የማርያም ማድረግ ግራ የገባችሁ ሰዎች እኔ ራሴ ከሚስቴ ጋር ተኝቼ አረጋለሁ የምትሉ አይደላችሁ ወይ? ንጥቀትን የምታምኑ አይደላችሁ ወይ? ማርያምን ወላዲተ አምላክ ናት ብለህ ታምናለህ አንተ? እቺን ነገር ልበላችሁና የደማስቆ የሚለውን መዝሙር እንትን search አድርጌ እንትን ላለው ይሄን ነገር ብትችሉ record ብታደርጉልኝ ደስ ይለኛል። ይሄንን ቃል ፍቃድ ሰው ሊወልድ ይችላል? እንዴት ሊጸነስ ይችላል? ድንግል በድንግልና እንዴት እስኪ ድንግልናዋ ሳይገረሰስ ቀጥልሽ ወይ?
ሁለቱም ነው የሚያደርጉት ማለት ባልና ሚስት ተኝተው፣ ሚስት ተኝተው ስንል ግልጽ ነው። መቼስ ተኝተው ስንል ግልጽ ሁለቱም ነው የሚያደርጉት።
ያው ባል በሚስት ይጸድቃል ወይ?
ባልየው ነው የሚወሰደው። Okay።
በሐዋርያት አበው ትምህርት የጸናችው የልጇ ምስክር ከዘሯ አይቀራችው ከሞት ተነስታለች ቅድስት እናታችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ። እጅሽ በዳሰሰው በነካው ሰበን እንደ ባረክሻቸው ሐዋርያቱን ማርያም ማርያም ስንል ደጅሽ ላይ ቆመን እኛንም ባርኪን፣ እኛንም ባርኪን። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ።
ስለ ዝማሬው ዝማሬ መላእክት ያሰማልን። ልደትዬም አለ ቀደም ይቅርታ፣ ሁላችሁንም ስልክ መቀየር ነበረብኝ፣ በዚህ መግባት አልነበረብኝም። የሆነ ቤት ገብተን ሳለ እኔ ነኝ ማስረጃ በሚል ነገር ነው የገባ ነው የነበረውና ሊያስወሩ ስላልቻሉ ነው እንትን ያልነውና ማርያም አረጋለች። የማርያም ማድረግ ግራ የገባችሁ ሰዎች እኔ ራሴ ከሚስቴ ጋር ተኝቼ አረጋለሁ የምትሉ አይደላችሁ ወይ? ንጥቀትን የምታምኑ አይደላችሁ ወይ? ማርያም አምላክን ወለደች ስትባል ያልከበደ፣ ማርያም ድንግል በድንግልናዋ ጸነሰች ሲባል ያልከበደ ጋር እየተጫወትኩኝ በመሃል አረጋለሁ እኔ ራሴን እነጠቃለሁ ብለህ ንጥቀትን የምትቀበል ሰው የጌታችን እናት እሷ ኢየሱስ ክርስቶስን ድንግል በድንግልናዋ ወለደች ስትባል አሜን ብለህ ተቀብለህ አይ አላረገችም እንዴት ሊያስኬድ ይችላል? ባልና ሚስት አብረን እንሄዳለን አብረን እንነጠቃለን ብላችሁ ተኝታችሁ በጸሎታችሁ ምን አውቀዋለሁ መቼም ቤት አብረን የኖርንበት ቤት ነው፣ የኖርኩበት ቤት ነው። እኔ ይኸው እስከዚህ እድሜ ድረስ፣ እስከ ዛሬው እድሜ ድረስ ቤቴ ነው። መቼም ሌላ ቤት የማውቀው ጉዳይ የለም። እና እኔ አርጋለች እሷ ማድረጓ ግራ ገብቶ አንተ ግን ለማድረግ ግን የተዘጋጀ ሰውዬ ሚስቴን አቅፌ ባርግ ይሻለኛል ብለህ ማታ ማታ ጸሎት ጸልዬ የምትዘጋጅ ሰው፣ ብንነጠቅ እንኳን ብናርግ እንኳን ብትል ሰው አንተ ያንተን መነጠቅ ታምናለህ፣ የማርያምን ግን ማድረግ ግን ትከለክላታለህ። ለምን ያስፈለገ? በዚህ ጉዳይ ላይ እናወራለን። ንጥቀትን የምታምኑ ፕሮቴስታንቶችም ደግሞ አንዳንድ ነገር ልደት የሚለው ነገር ቴዎስም አሉ፣ ሌሎችም ወንድሞች አሉ። ከነሱ ጋር እናወራለን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ እላለሁ። ልደት ቀይ ያበራበተው ልደት የምትችል ከሆነ መናገር ትችላለህ። ያ ቀይ ያበራበት ነው። ቴዎስ እንኳን ደህና መጣ። ቴዎሲስ የኔ ነው ድምጽ የማይሰማው ወገኖች፣ ስልክ አልሰማም መሰለኝ።
ይሰማል፣ ይሰማል። ተሜ አሁን ይሰማል። የኔ ነው ኔትወርክ የነበረው። I think የኔ ይሰማል አይደል? ተሜ?
ይሰማል።
አዎ። I think ያለንበት ኔትወርክ መሰለኝ የልደትም አብሮት ነው። እንኳን አደረሳችሁ ሁላችሁንም ኦርቶዶክሳውያን፣ ሁላችሁም እዚህ ውስጥ ያላችሁ ሌሎቻችሁም እንኳን ለእመቤታችን ለቅድስት ድንግል ማርያም ፍልሰታዋ አደረሳችሁ። እንግዲህ ይህ በነገራችን ላይ ተሜ ያልከው ነገር በጣም ጥሩ የ argument point ነው። ብዙ ነገር የማይገርማቸው እንደዚህ አይነት ነገር የሚገርማቸው አይደለ። እኛ ያው በሌሎች ሰዎች ጋር በሚኖረን ንግግር ላይ የእነሱን አቋም ይዘን አይደለም የምናምነው፣ ግን እየነገርናቸው ነው። ምናልባት የሚይዙት አቋም ምን ያህል ደካማ እንደሆነ፣ ምን ያህልም ደግሞ ለእመቤታችን እና ክርስቶስ ላከበራት፣ ከሁሉም በላይ ክርስቶስ ሁሉንም አክብሯል፣ እኛንም አክብሮናል። ከዛም በፊት የነበሩ ደግሞ ቅዱሳኑን ስንት ስንት እልፍ የምንላቸው መጽሐፍ ቅዱስም ያሉ ከዛ በኋላ ያሉ አባቶችን አክብሯቸዋል። እንደ ልቤም የተባለ አለ፣ ያው በኃጢአት እየወደቀ የነበረ ሰው፣ ነገር ግን ከሁሉ በላይ የሆነን ደግሞ ቃልን ደግሞ በሆዷ የተሸከመችን ደግሞ ወላዲተ አምላክ የምንላትን ደግሞ የወለደች ደግሞ ለእሷ ያለውን ደግሞ ክብር መቀነስ፣ አለማክበር፣ አምላክን በሰጣት ልክ ደግሞ እሷን አለመጥራት፣ አለመረዳት ደግሞ በጣም ትልቅ የሆነ እኔ አንዳንዴ እንደው ከጥላቻም ከምንም ያለፈ ነገር ነው። ይህንን ቃል ለአብርሃም ወይ ለይስሐቅ ወይ ለያዕቆብ ብንናገር የማይገርማቸው ሰዎች ለእመቤታችን ሲነገር የሚያማቸው ሰዎች አሉ። እንደው ብንናገረው እንኳን ይሄን ወይ ደግሞ እንደው ቀድሞ በመጽሐፍ ቅዱስ እንደነበሩት ከአዳም ሰባተኛ የሆነ ሄኖክ አካሄዱን ከእግዚአብሔር ጋር አደረገና እግዚአብሔርም ደግሞ ወሰደው ሞትም አላየም እንደሚለው እሱን ወይ እንደነ ኤልያስ ወይ ደግሞ እንደ ሌሎች አባቶች ደግሞ ብንጠቅስ የማይገርማቸው ሰዎች በጣም ድንቅ የማይሆንባቸው ወላዲተ አምላክ የምንል ከፍጡር ሁሉ የእሷን ያክል የሚተካከል የሆነ አምላክ ያላከበረው ያከበረው ያለ የሌለ እንደሷ ያከበረው የለም የሌለ እናት ደግሞ እንደዚህ ሆነላ እግዚአብሔር እንዲያደርግላት ስንል የሚገርማቸው ሰዎች ብዙ አለ። ቅድም እንዳልከው እኛ ደግሞ ስናምን ምንድን ነው በጣም ባጭሩ እመቤታችን ራሷ በራሷ ሞትን ድል አድርጋ ተነስታ ራሷ አሸንፋ በራሷ አንልም። እንደዛም ብላ ቤተክርስቲያን አታስተምርም። ምንድነው የምንለው? ክርስቶስ እንደ ልጇ እንደ ወዳጇ በልጇ ኃይልና ስልጣን ከሞት አስነሳት ነው የምንለው። በነገራችን ላይ ለሞቷ ማስረጃ የማያመጡ ሰዎች ለመነሳቷ ግን ማስረጃ የሚጠይቁ አሉ። By the way ለሞቷ ማስረጃ የማያመጡ መጽሐፍ ቅዱስ ላይ አምላክን የወለደች እመቤታችን ሞታለች፣ በዚህ ጊዜ ሞታለች፣ እዚህ ቦታ ተቀብራለች የሚል አላገኙም። ሞቷንም የሰሙት ከኛ ነው። ትንሳኤዋንም ደግሞ መነሳቷን ፍልሰቷንም ደግሞ መነሳት እየተናገር ነው እኛ ነው ቤተክርስቲያናችን ነች። በነገራችን ላይ ተሜ የእመቤታችንን ፍልሰቷን የማያምነው the only religion ፕሮቴስታንቲዝም ብቻ ነው። በዶግማ እንኳን ብንለያይ ካቶሊኮች ያምናሉ፣ Eastern ኦርቶዶክሶች ያምናሉ፣ እኛን ደግሞ Oriental ኦርቶዶክሶች ያምናሉ። ጠቅላላ ጥንታውያን አብያተ ክርስቲያናት የሚባሉት ሁሉ የእመቤታችንን ፍልሰቷን ሁሉ ያምናሉ። የማያምነው ምናልባት 17ኛው እና 16ኛው መቶ ክፍለ ዘመን የመጣ እምነት ብቻ ነው።
ከዛ ግን በጸለቀው ግን በቤተክርስቲያናችን ትምህርት ግን ሁሉም ያምናሉ። አንደኛ፣ ሁለተኛው ልንይዘው የሚገባው ነገር ቅድም እንዳልኩት እመቤታችን በራሷ ኃይልና ስልጣን ሞትን አሸንፋ ራሷ ተነሳች የሚል ነገር የለንም። ልጇ አስነሳት ከሞት። ሞትንም አላየችም አይደለም፣ ሞትን አየች፣ መበስበስን ግን አላየችም ነው። ለምን? ልጇ ነጥቋታልና፣ ልጇ አስነስቷታልና፣ ልጇ አፈልሷታልና ስለምንል ማለት ነው። ይህ ደግሞ እኛ ከቤተክርስቲያን አባቶች ትምህርት ጠቅሰን እናስረዳለን። ከቤተክርስቲያናችን አባቶች ትምህርት ጠቅሰን እናስረዳለን። ከመጽሐፍ ቅዱስ ደግሞ ቀድሞ በትንቢት ደግሞ የተገለጹ ደግሞ ለእመቤታችንም ለልጇም ደግሞ የተጠቀሱ ደግሞ ትምህርቶችን ጥቅሶችን ደግሞ እያነሳን እንነጋገራለን። ሌላው ግን ነገር የሚደንቅ ነገር አይደለም by the way ከሞት መነሳት፣ ምክንያቱም ለእኛም እሱ ነውና ተስፋችን። ማለት የምንም የሚደንቅ ነገር አይደለም። እንደው ነገም ይሁን የምጽአት ቀኑ የዛሬ ዓመትም ይሁን የዛሬ 2 ዓመት ሁላችንም እንነሳለን። ሁላችንም የመጨረሻውም ተስፋችን የክርስቶስ ትንሳኤ ነው። የክርስቶስ ትንሳኤው ደግሞ ምንድን ነው? ለእኛ በኩር ነው አይደል? ክርስቶስ በኩር ሆኖ ነው የተነሳው። እሱ በኩር ሆኖ ተነስቷል። እኛ ደግሞ እንነሳለን። እንደው የተለየ ነገር የተደረገ ነገር ሆኖ አይደለም። ለእመቤታችን የሆነ እንደው በጣም የሚያደንቅ ነገር ሆኖ አይደለም። ያ ነው የሚሆነው። በ term ደረጃም እንደው እነ ልደት እግዚአብሔር ይስጣቸው ወጣ እንጂ ለተከታታይ ሳምንታት የእመቤታችንን የፍልሰታውን ጾም አስመልክቶ ዲያቆን ዘማርያም እና ወንድማችን ልደት በሰፊው እያንዳንዱን ነገር በደንብ አስተምረዋል። Last time ም ስንነጋገር የነበረው ለፕሮቴስታንቶቹ መልስ እንዲሆን ብዙ ጊዜ ከክርስቶስ አተካከላችኋት ነው። እኛ theological በሆነ term ራሱ ለክርስቶስ ascent ስንል ወይም ደግሞ resurrection ን ለክርስቶስ ስንጠቀም ወይ ደግሞ ascent ን ስንጠቀም ለእመቤታችን ግን ምንድነው assumption ን የምንጠቀመው፣ ፍልሰትን የምንገልጸው መነሳቷ በራሱ አይደለምና በክርስቶስ ነውና በአምላኳ ነውና ከሞት የሚያስነሳት እሱ ነውና የሚለውን ነገር እንጠቅሳለን። ተኛ ከስር አንድ ልጅ እየጠየቀን ያለው ነገር ምንድን ነው? እኛ የትምህርት ሁሉ ማስረጃ አንደኛ እንደ ምሳሌ የተጠቀሱ የመጽሐፍ ቅዱስን ማስረጃ አድርገን እንጠቀማለን አለ። ሁለተኛ ነገር ደግሞ ምንድን ነው? ከአባቶች ትምህርት እንጠቅሳለን አለ። ለምሳሌ በ term ደረጃ ስላሴ የሚለውን ቃሉን ቃል በቃል መጽሐፍ ቅዱስ ላይ አናገኝም። ከየት ነው የምናገኘው? ከአባቶች ትምህርት ላይ ነው የምናገኘው አይደል? ይሄ የቤተክርስቲያን አባቶች በትውፊት ካስቀመጡት ከትምህርቶቻቸው ላይ ብድግ አድርገን እንጠቀማለን። መጽሐፍ ቅዱስን አይተን ከሆነ በዛ ዘመን ከክርስቶስ ስቅለቱ በኋላ መነሳቱ በኋላ የነበሩ ሰዎች መጽሐፍ ቅዱስን አይደለም አባቶች ሐዋርያት የነበሩትን ያስተማሩትን እየተከተሉ ነው የሄዱት። ምክንያቱም መጽሐፍ ቅዱስ ተጠርዞ አልቆ ምን ያለው ከብዙ ዓመታት በኋላ ነው። አጠቃላይ እኮ አንድ century ያህል ፈጅቶበታል። አጠቃላይ መጽሐፍት እንኳን ተጽፎ አልቆ compose ሆኖ ከዛ በኋላ ደግሞ መጽሐፍ ቅዱስ canon ደግሞ እስኪሰራ ደግሞ ረጅም ዓመት ሄዷል። So እኛን ለማስረጃ የምንጠቀማቸው ነገሮች ሁሉ ቃል በቃል የተጠቀሙ ነገሮች አይደሉም እና think ባጭሩ ይሄ ነው እመቤታችን የምንጠቀመውና ፕሮቴስታንቶች ስትረዱ ምን ያስተምራሉ? ስለ እመቤታችን ትንሣኤ ያስተምራሉ። ስለ እመቤታችን የአምላክ እናት ነች። የዓለምን ሁሉ ፈጣሪ የሆነውን አምላክ የወለደች ነች። ሞታለች። ከሞትም ደግሞ ልጇ አስነስቷታል። ስጋዋን፣ ነፍሷን፣ መንፈሷን ሁሉ ወስዶ ወደ ገነት አሳርጓል። ይህ ደግሞ ለእኛም የሚሆን ነው። አሁን glorified በሆነ አካል ነው ያለችው እመቤታችን ብለን እናስተምራለን። እኛም ደግሞ ያ ነው ተስፋችን። እኔም እናንተም እንሆናለን። I think ታሚ ባጭሩ በቃ ይህንን ነው ማለት የምፈልገው። እግዚአብሔር ይስጥልኝ።
ዮሲ አመሰግናለሁ። ቃለ ሕይወት ያሰማልን። ልደት ልኬልህ ነበረ። ልደትዬ ከቻልክ ላክልኝ። በተለይ ንጥቀቱ ላይ ነው የምናወራውና በጣም ነው የማመሰግነው ቴዎስ። በሚገርም መረዳትና በሚገርም ማስረጃ ነው ያቀረብክልኝ። እንግዶችም ስላሉ ከእንግዶቹ በፊት ቢኒ የሚለውን ነገር ይበልና ወደ እነ ሚራክል ያሬድ ገብተዋል። ወደ እነሱ እንሄዳለን። ቢኒ የምትለውን ነገር በል። ንጥቀት እነሱ እንነጠቃለን ብለው ያምናሉ። ነገር ግን ማርያምን ግን አታርግም ብለው ይፈርዱባታልና መሞቷስ ማስረጃ ካላቸው በጣም ጥሩ። እሺ፣ የመሞቷ ማስረጃ ካላቸው መልካም። ስትሞት ካያችኋትና ማርያምን በዚህ በዚህ ቦታ ሞታ እንደዚህ ቦታም ተቀብራለች ተብሎ የተጻፈበት ቦታ ካለ እሱንም መጽሐፍ ቅዱስ ብቻ ብላችሁ የምትረዱ ስለሆነ እሱንም ታስረዱናላችሁ። ሚራክል እንኳን ደህና መጣ።
ሰላም ነው ተሙ፣ እንዴት ነህ? ረጅም ጊዜ።
እግዚአብሔር ይመስገን። አዎ በጣም አለሁልህ።
እንዴት ነው? ሁሉ መልካም?
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያችኋለሁ።
አለን። ሚራክል እንዴት ነው ሚራክል? አንተ ንጥቀት ታምናለህ? እንዴት ትነጠቃለህ?
ቆይ ትንሽ ደቂቃ ምሳ አልበላውም እና ልበላ በልቼ ልመለስ።
በጣም ነው ደስ የሚለኝ። መልካም፣ በጣም ነው ደስ የሚለኝ።
እሺ አባቴ።
ልደትዬ ከመጣ አስገባለሁ። እሺ እዛ ብሎንሽ ልደትዬ ከመጣ አስገባለሁ። እንትን በልና ያሬድ፣ ያሬድ፣ ዛሬ ኔትወርክ ሁላችንም ጋር ነው መሰለኝ። ያሬድ እሰማለሁ አይደል? ሌሎቻችሁ ቶኒዬ እሰማለሁ።
ይሰማል ተሙዬ yeah።
አለ። ዛሬ ንጥቀትን ዜሮ አድርገን ነው እንመጣና የማርያምን ደግሞ ማድረግን ደግሞ 100% አረጋግጠን የምንወጣበት ነው የሚሆነውና ንጥቀት የሚባል ነገር ምን እንደሆነ ትነግሩናላችሁ። በተለይ ባልና ሚስት አንድ ላይ ተኝቶ ባል ወይም ሚስት ይነጠቃል የሚል እምነት አለ በፕሮቴስታንት ቤት ውስጥ። አብረን ተኝተን ሚስት ትነጠቃለች ወይ ባል ይቀራል፣ ወይ ባል ይነጠቃል ሚስት ትቀራለች የሚባል አፈታሪክ አለና እሱ ላይ ነው የምናወራው። ስለ ንጥቀት ስናወራ ያሬድ ሰላም ብያለሁ። ያሬድ።
ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ያሬድ ኔትወርክ በጣም፣ አዎ፣ ትሰማለህ፣ ትሰማለህ ያሬድ።
አንድ ጥያቄ አለኝ ጠይቄ ልውጣ።
አረ ጥያቄ ትጠይቃለህ? ገና አልጠይቅህ ነው። ከየት ቤተ እምነት ያሬድ?
እንዴ ፕሮቴስታንት ነኝ። ተምሮ እንተዋወቅ ነበር ቤታችን።
አዎ አውቃለሁ። አዎ አይ እሱን ለጠቅላላ እውቀት ልወቅ ብዬ ነው። ያሬድ ፕሮቴስታንት ነህ። መልካም። ንጥቀትን ታምናለህ እንዴ? በንጥቀት እነጠቃለሁ ብለህ ታምናለህ?
አዎ፣ ያው መጽሐፍ ቅዱስ በሚያስቀምጠው መሰረት በጊዜው።
በጊዜ ትነጠቃለህ።
አዎ።
ባልና ሚስት አብረን ተኝተን ወይ ሚስት ወይ ባል ይነጠቃል ብለህ እንደዛ ታምናለህ አንተ የሆነ ጊዜ ላይ?
አዎ፣ የሚነጠቁት የዳኑት ያመኑት አይደለ? ያላም አማኝ ካልሆነችና ወይ አንተ አማኝ ካልሆንክ ያላመኑ ሰው ሲነጠቅ ሲቀር ያላመኑ ሰው ይነጠቃል።
መልካም። ያንተን መነጠቅን በመጽሐፍ ቅዱስ አስደግፈህ ትነግረኛለህ። ያው ባልና ሚስት ያመነው ይነጠቃል፣ ያላመነው ደግሞ አይነጠቅም የሚል እኔ የማውቀው እንደዚህ ነው። ባል በሚስት እሺ፣
አለው አለው አለው።
እሺ።
አለው አለው።
እሺ፣ ባል በሚስት ሚስትም ደግሞ በባል እንደሚቀደሱ ነው ማምነውና ማውቀው ነው። የመጽሐፍ ቅዱስን ማውቀው እንደዚህ ነው። አንተ ግን ማስረጃ ያመነው ይነጠቃል፣ ባል ካመነ ባል ይነጠቃል፣ ሚስት ካላመነች ደግሞ ሚስት ትቀራለች፣ ሚስት ካመነች ሚስት ትነጠቃለች፣ ባል ካላመነ ደግሞ ባል ይቀራል የሚል መጽሐፍ ቅዱሳዊ ማስረጃ አለ ስለ ንጥቀቱ?
ተምዬ እሱ ለእኔ አሁን ለምሳሌ ርዕስ አይቼ የገባው ነው የኔ ያልከኝ ነገር አዎ መልስ አለኝ ራሴ። ያው የመጽሐፍ ቅዱስ ተማሪ አይደለሁም እኔ እሺ ተምዬ ቆይ ምዕመን ነኝ እንደማንኛውም ሰው ምዕመን ነኝ እኔ። So የራሴ መረዳት ላስቀምጥልህ እችላለሁ። እኔ ግን ጠይቄ መውጣት ፈልጌ ነበረ አድርጋለች የሚል ርዕስ አየሁና ተሙ አንተ ቤት ያቺን ጠይቄ ከዛ በኋላ እኔ ደግሞ አሁን የተዘጋጀሁበትን ብቻ ነው ማውራት የምችለው። ያኛው ዝግጅት ይፈልጋል። መንገድ ላይ ሆኜ ነው አሁን ርዕስን ሳይገባሁት ያንተን ቤት follow ስለማድረግ ማለት ነው። ያን ከጠየከኝ ተዘጋጅቼ ልመልስ እችላለሁ። ጥያቄ ግን አንተ ስለምትቀበል ያን ጠይቄ የሚመልስልኝ ሰው ካለ ይመልስልኝ፣ ካልሆነ ደግሞ እኔ አይ አልተዘጋጀሁበትም ተምዬ እላለሁ ወይ የተዘጋጀሁበትን ማለት እፈልጋለሁ። የሚመልስልኝ ሰው ደግሞ በኋላም ሊመልስልኝ ይችላል። ወይ ተምዬ?
አዎ፣ ጥሩ ብለሃል፣ ጥሩ ብለሃል። አሁን ካንተ መነጠቅ ጋር የማርያምን ማድረግ መልስ ሊሆን ስለሚችል መጀመሪያ አሁን የጠየቅኩ ጥያቄዎችን ሁሉ መልስ ከሰጠህበት በኋላ ነው ንጥቀቱን ወይም የማርያምን ማድረግን የምናምነው። ንጥቀት ግን የለም ብዬ ነው።
No no፣ አላረገችም እኮ ልል እኮ አይደለም ተምዬ፣ አድርጋለች አላረገችም እኮ ልል አይደለም። እኔ የምለው የኔ ጥያቄ በማርያም መሞት መነሳት ማድረግ ባላምን ከድህነት እጎላለሁ ወይ ነው ጥያቄ።
ከድህነት ሊያጎል የሚችሉ ነገሮች አሉ። ማርያምን ወላዲተ አምላክ ናት ብለህ ታምናለህ አንተ?
አዎ።
አዎ፣ ወላዲተ አምላክ ናት ብለህ የማያምኑ ሰዎች ከድህነት እንደሚጎሉ
አይ አምናለሁ። አይ ወላዲተ አምላክነቷን እኮ አይደለም ተምዬ፣ መሞቷ መነሳቷ ማድረጓን ባላምንም ብል ከድህነት እጎላለሁ ወይ ነው ጥያቄ።
ማድረጓን ታምናለህ አንተ?
አላቅም፣ እኔ መረጃ የለኝም። በመጽሐፍ ቅዱስ ብቻ የምል ሰው ስለሆንኩ።
በመጽሐፍ ቅዱስ ብቻ መታመን ከሆነ ባል ተቀድሶ ባል አምኖ ሚስት ሳታምን ያደርጋሉ ተብሎ የሚል መጽሐፍ ቅዱስ ላይ ማስረጃ አለ?
ተምዬ ተመለስን እኮ፣ አልተዘጋጀሁበትም ወዳልኩ ነገር እኮ መለስከኝ ተምዬ።
ያንን መልስ ምን እንደሆነ ልነግርህ እኮ ነው። ስለ ንጥቀቱ አንተ ስትመልስልኝ የማርያምን ማድረግን መልስ ስላለው ነው።
እኔ አድርጋለች እኮ አላልኩም እኮ ተምዬ፣ አላቅም እኮ ነው ያልኩ። የኔ ጥያቄ ማድረጓን ባላምን ለምሳሌ ከሞት አልተነሳችም አላረገችም ብዬ ብል ከድህነት እጎላለሁ ወይ ነው።
አሁን እየጠየኩ ያለው ወይ ዛብሎን
እያለ ያለው እሱ ነው። እሺ ተምዬ sorry።
ወይ ዛብሎን ቀጥል። ዛብሎን የምትለው ነገር ነው።
ተሜ ያለውን እኮ አንተ ያልከው ነው ተሜ፣ ጥሩ ነው ያዝከው፣ እንዳያሳልፍ ብዬ ነው። ተሜ እኮ ያለህም እሱ ነው። ለምሳሌ ባል ተነጥቆ ሚስት ትቀራለች የሚለውን ታምናለህ ወይ? የማርያምን
እኔ አልተዘጋጀሁም እሱ ላይ፣ እውቀቱ ብዙ የለኝም እሱ ላይ። እኔ ጥያቄ እኮ ነው። እኔ አሁን ሃይማኖት ተከራካሪ አይደለም ተሜ፣ እንተዋወቃለን እና እኔ እንትን theologian አይደለሁም፣ ምዕመን ነኝ። እንደ አንድ ጥያቄ ቀላል ጥያቄ ነው የጠየኩት። ማርያም አልሞተችም፣ አልተነሳችም፣ አላረገችም ብዬ ባምን ከድህነት እጎላለሁ ወይ ስል አዎ አይ ነው መልሱ።
አሁን ጥያቄውና እስኪ ይቅርታ ከአንተ በተሻለ ታድሶ ቤት የሚያገለግል ሰው አለና ድንገት አሁን
መልስ ማንም ይሁን ተምዬ፣ ማንም ይሁን እውቀት ጉዳይ አይደለ። አንተም አሁን ጥያቄ ያለብህ አይደል? አንዳንድ አሁን ቅርብ ጊዜ ስሰማ No፣ ቅርብ ጊዜ እየተማርኩ ነው አላልከኝም?
ጥያቄ ነው።
No፣ አይደለም፣ እየተማርኩ ነው አላልክም?
እየመለሰችልኝ ነው። ምንም ጥያቄ የለብኝም። ጥያቄ ያለኝን ሁሉ
እሺ አንተ መልስልኝ ተምዬ፣ ተምዬ መልስልኝ አንተ።
ይሄ ለእኔ ጥያቄ ሊሆን አይችልም። መጀመሪያ ንጥቀት ምንም እንደሌለ ማመን መቻል አለብን። ንጥቀት ወፍ
እሺ ችግር የለውም ተምዬ። እኔ እሱ ላይ እኮ በግልጽ መለስኩልህ። እውቀት የለኝም አልኩህ እኮ ተምዬ፣ እውቀት የለኝም።
እውቀት ከሌለህ እኔ ይሄንን ነው የምመክርህ፣ ይሄን ነው የምመክርህ። ገዝታ አለመላክ ቁጭ ብሎ ታች ላይ መማር።
ለምን ጠየቅ እንዴ ተምዬ? ጠየኩኝ እኮ፣ ጥያቄ አይደል የጠየኩት? እኔ አሁን ከድነት እጎላለሁ ወይ ነው ጥያቄ። ባላምን ከድነት እጎላለሁ ወይ?
ዲያቆን ቴዎሲስ።
የሚመልስልኝ ጠፋ ተምዬ።
አይ የሚመልስ እንዴ ደግሞ የሚመልስልህ ትላለህ እንዴ ቴዎሲስ?
እሺ መልስልኝ፣ ችግር የለም ተምዬ።
አይ ከኔ በተሻለ ሰው ስላለ እሱ እያለ ነው መከራከር።
ደስ ይለኛል ተምዬ፣ ችግር የለም።
እኔ መወያየት ስለሌለብኝ ቴዎሲስ ዲያቆን።
ወይ ተም።
ወይ ሊመልስልኛል፣ ለእኔ ሊመልስልኝ አልቻለም።
አዎ ያሬ እንትን ነው by the way እሱ የጠየቀ ነገር easy ነው። አንተ በምታምንበት ነገር ጋር ያን
ያ እኔ ምንም
የሚያወራ ይሰማል፣ ተቋርጦብኛል።
አዎ ችግር የለውም። ከአንድ ጊዜ ልጆቹ ገብተውበት ነው። ከአንድ ጊዜ ታገስ።
ይቅርታ ተሜ ይቅርታ።
ችግር የለውም። ኧረ ችግር የለውም።
እና ተሜ እየጠቀሰ ያለው በነገራችን ላይ ለምታምነው ነገር አንተ ማስረጃ ስትጠቅስ የሆነ ነገር ስትጠይቅ የሌላውም እያለ ነበር እሱ የጠየቀ ጥሩ ነው። ግን እኔም የምነግርህ ነገር አንተ ለምሳሌ ፕሮቴስታንት ነህ ብለኸኛል። አሁን በእመቤታችን ሞቷንና ትንሳኤዋን ባላምን ከድነት እጓደላለሁ ብትለኝ መጀመሪያውኑ ድነሃል ብለን አናምንም። By the way ያሬ no offense፣ መጀመሪያውኑ ድነሃል ብለን አናምንም። አሁን በዚህ ውስጥ አንተ ፕሮቴስታንት ሆነ የማርያምን መሞትና መነሳት ብታምንም ባታምንም it doesn't matter። መጀመሪያውኑ dogmatic በሆነ ጉዳይ ለምሳሌ እናንተ ፕሮቴስታንት ናችሁ፣ ጥምቀት ለድነት ብለህ አታምነው። አንደኛው የክርስቶስ ስጋ አማናዊ ስጋና ደም ነው ብላችሁ አታምነው። ሁለተኛ፣ ሶስተኛ ያለበት church ደግሞ ትምህርቶቿን ምንፍቅና ነው ብለን ስለምናምን ያለበት ትምህርት እንኳን የመዳኛ መንገድ ያለበት አይደለም። ስለዚህ መጀመሪያውኑ በሚዳንበት መንገድ ላይ ስላልሆንክ አሁን ላይ በእመቤታችን assumption ላይ ብታምንም ባታምንም ለአንተ የሚለውጠው ነገር የለም። ያሬድ።
ቴዎዬ አንተ ስላወኩ ደስ ብሎኛል ወዳጄ። አንተ ኦርቶዶክስ አምነህ እየዳንክ በመዳን ውስጥ ያለ ሰው ነህ። ማርያም አልሞተችም፣ አልተነሳችም፣ አላረገችም ብለህ ብትል ከድህነት ትጎላለህ?
ቆይ እሱ ከኦርቶዶክሳውያን ጋር የሚደረግ dialogue ነው ያሬዶ። አሁን ከእናንተ ጋር ግን ሲሆን
እሺ በቃ እሺ፣ ችግር የለም። እሺ አይ ጥያቄ ስለሆነ የከሌ ከሌ ከምንል እምነቱ መሰረት ስላለው በዛ ቢመለስ የተሻለ ነው ብዬ ነው። ከእምነት ትጎላለህ? ማርያምን አንተ አሁን ባታምን ትጎላለህ? መነሳቷን ባታምን ትጎላለህ?
በየዋህነት ልመልስልህና እንጂ ለመሰል አሁን ብዙ ጊዜ ፕሮቴስታንቶች ጋር ወይንም
እኔ ለእውቀት ነው የምጠይቀው። ተሜ ስለሚያውቀኝ አላውቅም ከረሳኝ እንጂ እኔ ክርክር ሳይሆን ለእውቀት በቃ እኔ የድነት ጉዳይ ስለሆነ concept ኤ ሁሉ ነገሬ ላይ መጠየቅ የምችለው አንድና አንድ ነገር ነው። የመዳን መንገድ ስለሆነ ሁሉም የድነት ጥማት አይደለ፣ ነፍስ ሁሉ መዳንን አይደለ የሚፈልገው። ከዛ አንጻር ነው የምጠይቀው እንጂ የኔን እምነት አሸናፊ ማድረግ የአንዱን የማንቋሸሽ ሀሳብ አይደለም። So simply ቴዎስ አሁን አምኗል፣ በራሱ እምነት የሚድን ሰው ነው፣ እየዳነ ያለ ሰው ነው። በእናንተ እምነት አንተ በማርያም መሞት መነሳትና ማድረግ በመውለዷ አይደለም፣ ወላዲት አምላክ በመባሏ አይደለም፣ በመሞቷ በመነሳቷና በማረጓ ባታምን ከድነት ትጎላለህ ወይ?
አዎ፣ ቅድም እንዳልኩ ነው። በጣም በእንትነት ነው እየመለስኩልህ ያለው ያሬዶ። ይሄኛው comparative religion ም እንደዚህ አይነት ነገሮችን እኔ አሁን ቅድም ያልኩት ለዛ ነው።
አይጋችሁ
ለምሳሌ እንበልና ተሜ አንድ ኦርቶዶክሳዊ ወንድሜ ነው። የእመቤታችን ትንሳኤዋን ማለት እርገቷን፣ የእመቤታችን እርገቷን ባላመን፣ አማላጅነቷን ባልቀበል፣ ወይ ወላዲተ አምላክነቷን ባልቀበል፣ ሌላ ሌላ እያለ ቢጠይቅ፣ ወይ ደግሞ ከሌሎች ትምህርቶችም እንደዚህ እንደዚህ ባልቀበል፣ ይሄ ነገር ምንፍቅና ነው፣ ስህተት ነው፣ ከድነት እጓደላለሁ አልጓደልም የሚለውን ነገር እሱ ቢጠይቅ እመልስለታል። ከፕሮቴስታንቶች ጋር ሲሆን ግን dogmatic በሆነ ጉዳይ ለምሳሌ እንበልና አልተነሳችም ብትለኝ ላልተነሳችበት መልስ እንሰጣለን። ይሆናሉ አይሆንም ግን ለሚለው ማለት ምንም እንትን አይልም፣ ማለት እንዴ ነው፣ ምንም አይነት ጥቅም የለውም። በነገራችን ላይ አሁን ለአንተም ብንልህ ምንም የሚለውጠው ነገር የለም ህይወት ውስጥ ምንም።
አለ እንጂ፣ አለ እንጂ ቴዎዬ፣ አለ እንጂ።
ምን ለምሳሌ?
እንዴ የመዳን ህይወት ላይ ካለ እንግዲህ ራሴን እማርበታለሁ። ይሄ ነገር ከመዳን ያጎልኛል ብዬ ወይ ያንን እውቀት ወደ ማወቅ ይሄዳሉ የሚያጎለኝ ከሆነ።
ዮሴ ያለ እኮ ያለው አሁን ሙስሊም መጥቶ ቢጠይቅ እንደመጠየቅ እንደማለት ነው። ሙስሊም መጥቶ የቅድስት ድንግል ማርያም ማድረግና አለማድረግ ከመዳን ያድነኛል ወይ ቢል መጀመሪያ ሙስሊምነቱን እስልምናዋን እስልምና ውስጥ መሆን ራሱ አያድንም ብሎ እየነገረ ነው። አንተ ሊገባህ አልቻለም። አንተ በጣም አሪፍ ሆነ ነው እንደዛ እያለ ነው ያለው። ስለዚህ አንተ ያለህበት እምነት መጀመሪያ የዳን አይደለም እያለ ነው።
እኮ እኔ አንተን እኮ ነው የጠየቅኩህ። አንተን እኮ ነው bro ዬ፣ አንተን እኮ ነው ያልኩህ።
ቆይ ቆይ ቆይ፣ በጥምቀት ቆይ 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 ተረጋጋ። በጥምቀት ሳታምን
አይ አትቆጣኝ፣ አትቆጣኝ ወዳጄ።
አሁን ስለቸኮልኩ ስራ ስለምገባ ነው። በጥምቀት ሳታምን፣ ጥምቀት ሳታምን፣ በጥምቀት ሳትጠመቅ ሳታምን እንደዚህ አይነት ጥያቄ ሙስሊም እስልምና ውስጥ ያሉ ሰዎች ቢጠይቁ የሚመለሰው መልስ ነው የሰጠ። መጀመሪያ እዛ ውስጥ ና፣ ኦርቶዶክስ ውስጥ ና፣ ሳትመጣ ይሄ መጠየቅ አንተ የሌላ ዓላማ ነው ያለ እንጂ ለዛ ነው። ለመማር ከሆነ ለመዳን ከሆነ መጀመሪያ ቆይ ልጨርስልህ።
እውቀት እኮ ነው።
ለመማር ለመዳን ከሆነ ዓላማ የምጠይቀው ጥያቄ ምንድነው? በጥምቀት ሳልጠመቅ እድናለሁ ወይ ነው እንጂ ቅድስት ድንግል ማርያም አለማድረጓን ባቅ እድናለሁ ወይ that's way far ለማለት ፈልጎ ነው። ከገባህ
ባቅ አይደለም ያልኩት እኔ ባላምን ነው ያልኩት። ባላምን
ራሱ ልክ አይደለም።
እሺ ይሁን እኮ አንተን እኮ ነው የጠየቅኩት። ለምሳሌ የሃይማኖት ሰዎች ስናወራ ተሜ እኛ ቤት እያለ ይጠይቅ ነበረ፣ እናንተም እኛ ቤት ስለዚህ እንጠያየቃለን አይደል? ገብቶኛል እኮ ገብቶኛል። ግን የእኔ በቤት ርዕስ ነው እያወራሁ። አንድ ሰው መጀመሪያ የሚቀድም ነገር አለ የኛው መልስ ከማወቅ በፊት ነው ያልከኝ ወዳጅ ዛብሎን እሰማለሁ፣ ጆሮ አለኝ። ግን የኔ ግልጽና አጭር ጥያቄ ነው። እኔ አሁን ለምሳሌ አንተ ፕሮቴስታንት አይደለም እኔ ብለህ መተህ ብትጠይቀኝ በኢየሱስ ክርስቶስ አማላጅነት ባላምን እድናለሁ አድንም ወይ ብትለኝ ርዕሱ ሲሆን ቤቱ አዎ አይ ብዬ ጀመረና አብራራለሁ። አሁን የኔ ጥያቄ አጭር ነው፣ ይሄን ያህል የሚረዝም አይደለም። ቆይ እኔ መች ተመለሰልኝ? እኔ መች ተመለሰልኝ? አሁን ርዕስ አልቀይርም።
ጥያቄ መሳሰላለ ያልተጠመቀ ይድናል
አይደል? አይደል? እኔ ጥያቄ ልጠይቅ መጥቼ እኔ እንዴት ጠይቀኛለህ? እኔ እኮ እውቀት የለኝም እያልኩ ነው። እኔ ባለኝ እውቀት ነው የምጠይቀው። አንደኛ የቤቱ ርዕስ አይደለም፣ ሁለተኛ እኔ መላሽ አይደለም። እውቀት አንድ እንደማያውቅ ሰው ነው የጠየቁት።
ለማንኛውም እሱ ቴዎሲስ የሚያለ
በቃ ጨርስ። ቆይ ዛብሎን ዛብሎን ዛብሎን፣ የቤቱ ርዕስ የእንትን ርዕስ የምትለውን እዛ እቤት እዛ tap tap እያደረግህ ጨርሰው። እኔ ነኝ ያል host ኡ ጠይቄ ያለው የጠየቅኩህን ነው እንድትመልስ የተፈለገው። ምን ማለት ነው?
ቢገባ ጥሩ ነበር ተሜ።
አይደለም። አይ ከሌላ ሰው ጋር እንወያያለን።
ቢገባ አንዴ ቢገባና በራሱ ጥያቄ እኮ የራሱን እንትን መልሷል።
አሹዬ እኔ እኮ አለ እኮ አላቅም ተማሪ ነኝ ካለ ምን ይሄ ገብቶ mute አድርገህ አሹዬ እኔ እኮ አለ እኮ አላቅም ተማሪ ነኝ።
አንዴ የራሱን እንትን መልሷል።
አሰግድሽ አሼ ሌሎች ሰዎች ስላሉ ከነሱ ጋር እንወያያለን። ሲመጣ አስገባዋለሁ። አሼ ሰው ይሁን ሰላም ብያለሁ።
እሺ ሳሚ፣ ሁላችሁም እንዴት ናችሁ? ከታችም ከታይም ሁሉ ዲያቆን ወንድሜ እንዴት ነው? ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ሰው ሆይ?
እግዚአብሔር ይመስገን። እኔ ኦርቶዶክስ ነኝ። እንደ አጋጣሚ ያዳመጥኩ ነበር እና የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ነኝ።
መልካም።
እና ሁላችንም ሰላም ብያለሁ። ሰላማችሁ ይብዛልኝ።
ጴንጤ ቤት ነው ያለው።
እ?
ቤት ነው ያለ?
ምን አልከኝ ወንድሜ?
ጴንጤ ቤት ነው ወይ ያለው? Classical ኡ መዝሙር ነው ብዬ።
ካፌ ነው ያለሁት፣ ካፌ ነው ያለሁት።
እሺ መልካም።
እሺ።
ይረብሻል ድምፅህ። እሺ መልካም።
እሺ።
እሺ ሚራክል ሰላም ብያለሁ። ሚራክል አሁን ይመቻል? ሚራክል።
ታች ደውል እንደ ገና አልበላውም እኮ። ታች ደውል፣ ታች ደውልና ሌላ ማስገብ መለሳለሁ።
መዳን ሰላም ብያለሁ። መዳን በኢየሱስ።
ሰላም ሰላም።
እግዚአብሔር ይመስገን። ድምጻችሁ ግን ለምን እንደሚረብሸው ስትገቡ ድምጻችሁ ይረብሻልና በተቻላችሁ መጠን ድምጻችሁን እንትን ብትሉት መልካም ነው። መዳን ከየት ቤተ እምነት?
የጌታ ነኝ።
እባክህ መዳን ድምጽ ይረብሻል፣ አስተካክለውና ድምጽ።
አሁን የሚረብሽ እኮ ድምጽ የለም እኔ ጋር።
እሺ ከ earphone ወይም ራቅ በል። የሆነ ድምጽ አለ የሚረብሽ ድምጽ አለ። ለዛ ነው።
ኧረ በጣም quiet ነው። በጣም quiet ነው። ምንም ድምጽ የለም።
መልካም። ከየት ቤተ እምነት ነህ?
ተመስገን። እኔ ጴንጤ ነኝ፣ ፕሮቴስታንት ነኝ፣ የወንጌል አማኝ።
የወንጌል አማኝ። የወንጌል አማኝማ እኛ ነን። ኦርቶዶክስ ናት የወንጌል አማኝ።
አይደላችሁም፣ አይደለህም አንተ።
አንድ ጊዜ እሺ።
እሺ ይቅርብን።
እሺ የት church ነህ?
Okay አወጣን። ሀሳቡ ላይ ብናወራ አሪፍ ነው መሰለኝ። ተመስገን።
የ church ነህ?
አውቃለሁ፣ ታውቀኛለህ።
አላውቅም። እኔ እንደዚህ እርግብ ምናምን ያደረጉ profile ኦች ብዙ ስለሆኑ አላውቅም።
የትኛው ቤተክርስቲያን የምትገባው አንተ? አርሴማ ነው። ሁሉ ደግሞ የራሱ church ስላለው ጭርቆስ አሁን ታወርደኛለህ በእርግጠኝነት። ያንተ ንገረኝ፣ የትኛው
እዛ ውረድ፣ እዛ ውረድ። በጌታ ዮሐድዬ ና ግባ ወንድሜ። ምን አይነቱ ነው በጌታ አሁን ታወርደኛለህ? በኋላ እሺ ቤንጃሚን ሰላም ብያለሁ።
አሚጎ አሪፍ ነው እያደረክ ያለው። Thank you እንደዚህ።
ቤንጃሚን፣ ቤንጃሚን፣ ቤንጃሚን።
አቤት ተሙ፣ ሰላም ነው? እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት? እስኪ tap tap አድርጎ ወገኖች፣ የት ቤተ እምነት ነው ቤንጃሚን?
እኔ ከኦርቶዶክስ ነኝ። ተሙ ሁላችሁም ሁሌ ማዳመጣችሁ የምወዳችሁ ኦርቶዶክስ ልጆች ስለሆናችሁ እንዲሁ ሰላም ለማለት ያክል ነው የገባሁት እንጂ ኦርቶዶክስ አማኝ ነኝ።
እሺ መልካም መልካም፣ ስለመጣ ደስ ብሎናል። በነገራችን ላይ ፕሮቴስታንቶች ማድረግን የምትቀበሉ ከሆነ፣ እናንተ እንነጠቃለን የምትሉ ከሆነ፣ ንጥቀትን የምታምኑ ከሆነ ግቡና በማስረጃ እናወራለን። ካልሆነ ግን ምንድነው የሚባለው? እናንተ መጽሐፍ ቅዱስ ብቻ ብላችሁ የምታምኑ ሳትሆኑ ከመጽሐፍ ቅዱስ ውጪ ብዙ የምትከተሉት ኮተት ነገር እንዳለ መረጃና ማስረጃ ነው የሚሆነው ማለት ነው። እናንተ እናደርጋለን ብላችሁ የእናንተን እርገትንና የእናንተ ማድረግን ተቀብላችሁ ድንግል ማርያም አምላክን በስጋ የወለደችዋን እሷን ግን አላረገችም ብሎ መናገር በጣም ይከብድ ነው። በጣም ይከብድ ነው። ድንግል በድንግልናዋ ወለደች፣ ድንግል በድንግልናዋ ጸነሰች ማለት ሳይከብድ እንደተቀበልክ ሁሉ ማድረጓን ማመን መቻል አለብህ፣ መቀበል መቻል አለብህ። መሞቷ እንኳን ማስረጃ የለም። ለመሞቷ እንኳን ማስረጃ ለሌላችሁ ሰዎች መሞቷን ሳታውቁ አላረገችም ብለህ ልትከራከር ስለማትችል ማለት ነው። እዚህ ትምህርት ላይ ነው የምናወራው። ዮሐድዬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ወንድሞች እህቶች፣ ከላይም ከታችም ያላችሁ እንኳን ለእመቤታችን ፍልሰታ በዓል በሰላም አደረሳችሁ አደረሰን ብያለሁ። እንዴት ናችሁ ተሚ?
እግዚአብሔር ይመስገን ዮሐድዬ። በኋላ ላይ ሲመችህ መወያየት ትችላለህ፣ ሰዎች ስለሚገቡ። አሺ የምትለው ነገር አለ እዚህ ላይ?
አልሰማም መሰለኝ ታውቃለህ፣ ኔትወርክ።
አረ ይሰማል ተሚ፣ በደንብ ይሰማል።
እሺ፣ አሸናፊ እየጠራሁት ነበር። እሺ መልካም ዮሐድ፣ አንዳንድ ነገር በላ እዚህ ጋር ወደ አንተ ልሂድ ወንድሜ።
በምን ዙሪያ ነው? I don't ሀሳቡ ስላልያዝኩት በደንብ።
ሀሳቡማ ንጥቀት ላይ ነው። እነሱ ንጥቀትን ያምናሉ እና የእነሱ ንጥቀት፣ የፕሮቴስታንት ንጥቀት እንዴት መሰለ ዮሐድዬ፣ ቤተክርስቲያን ውስጥ እያመለክን ድንገት እንነጠቃለንም የሚል አለ። ባልና ሚስትም አብሮ ተኝቶ ባል ይነጠቃል፣ ሚስት ቤት ትቀራለች፣ ወይ ሚስት ትነጠቃለች፣ ወይ ባል ይነጠቃል። እና ድንገት እየሄደም ከልጁ ጋር ልጁን ጥሎ እሱ ይነጠቃል ወይ ልጅ ትነጠቃለች የሚል አስተምህሮ አላቸው። ከምን የተነሳ ነው ብለህ ስትጠይቃቸው ባል ከጸደቀ፣ ባል ክርስቲያን ከሆነ ሚስት ክርስቲያን ካልሆነች በቃ ክርስቲያን ይነጠቃል፣ የዳነው ይነጠቃል፣ ያልዳነው ይቀራል ምናምን የሚል ነው አስተምሯቸውና ይህንን በመጽሐፍ ቅዱስ አስደግፈው ይንገሩንና የእሱን ንጥቀት ያመነ ክርስቲያን እንዴት የማርያምን ማድረግን ከበደው እሱን ነጠቃለሁ ብሎ ካመነ? ይህን በመጽሐፍ ቅዱስ እውነት እንዲያስረዱን ነው የፈለግነውና እዚህ ላይ የምትለው ነገር ካለ እንድትል ነው ያዲ።
By the way ይሄ ትምህርት በጣም ትንሽ የሚያስቅ ነው የሚሆነውና እንደውም ብዙ የውጮችን ታክሲ እየነዳ ሰዎቹ ጭኖ እየነዳ ነው ይነጠቃል፣ አፈር ድሜ እንደዚህ አይነት በጣም የሚያስቅ logic ነው ያላቸው የ rapture ትምህርትና እግዚአብሔር እውነት እንደዚህ አይነት አስተምህሮ እና እንደዚህ አይነት ሀሳብ ያለው ስራ ወይም ደግሞ ድርጊት አይፈጽሙም እውነት ለመናገር። እና እንዲህ አይነት ቀልዶች በጣም ትንሽ so funny የሆኑ ትምህርቶች ናቸው። የ rapture ትምህርት ትንሽ የሚያስቀውና የሚያዝናናው ነገሩ ይሄ ነው። በቃ አሁን ተሜ እያወራ ተነጥቋል የለም እንዳለው ባልና ሚስት ተኝተው ባልየው ተነጥቋል የለም እና ከባድ ከባድ ትምህርት ነው። እንደዚህ አይነት ትምህርት በመጽሐፍ ቅዱስ ሽታውም የለም ሀሳቡም የለም። ትምህርቱ አንዳንድ እይታ በጣም ብዙ እይታዎች አሉ። የ tribulation ትምህርት ራሱ ንጥቀቱ ራሱ መቼ ነው የሚፈጸመው የሚለው እይታ ራሱ እርስ በርሳቸው በጣም የተለያየ እይታዎች አላቸው። Pre አሉ፣ mid እና post tribulation የሚባል አስተምህሮ አላቸው። Pre ማለት ምን ብለው ነው የሚያምኑት? Okay መከራ ይመጣል። Okay ከመከራው በፊት መከራ እንዳያገኛቸው ክርስቲያኖች ይነጠቃሉ ይላል። ይሄ ከክርስትና ትምህርት ጋር ፈጽሞ ፈጽሞ የማይገናኝና የማይሄድ ትምህርት ነው። ጌታ ራሱ ሲናገር በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ ይህን ዓለም አሸንፉ ብሎ ተናገረ እንጂ መከራን ሽሹ፣ አምልጡ እንደዚህ አይነት ትምህርት ጌታ ራሱ አላስተማረም። ከመከራ እንድንሸሽ ሳይሆን okay መከራን ተቀብለን በመከራው ደግሞ ክብር እንድናገኝ የሚያስተምረው ሰው። ለክርስቲያን ይሄ ዓለም መከራ ነው። ይሄ ዓለም ፈተና ነው። የፈተና ህይወት ነው። ስለዚህ በዚህ ዓለም ሳላችሁ መከራ አለባችሁ ብሎ ነው የሚናገረው። እሱን ደግሞ ድል አድርጎ አሸንፎ መውጣት እንደሚገባ ክርስቶስ ያናገራል። ሌላው mid ነው፣ መሀል ላይ ይነጠቃሉ ይላል። ሶስተኞቹ ደግሞ ከመከራው በኋላ ክርስቲያንን ለብቻው ተለይቶ የሚነጠቅበት ትምህርት የሚል በመጽሐፍ ቅዱስ ሀሳቡ የለም። ይሄ ከምን አይነት ሀሳብ የመጣ ነው? በነገራችን ላይ መነሻው አለሁኝ ይሰማል ይሰማል።
ይሰማል። አዎ ያሬ ይሰማል።
Okay ቀይ አብርቶ ስለነበር ምናልባት የዛሬ ኔትወርኩ ትንሽ ያስቸግራልና ለዛ። እሺ፣ ስለዚህ ምን ይሄ ትምህርት ከአይሁዶች የመጣ ትምህርት ነው። ይሄ ክርስቲያኖች ለብቻቸው ተለይተው የሆነ ጊዜ ለሆኑ ለተወሰኑ ጊዜያቶች ክርስቶስ በምድር ላይ መጥቶ ይነግሳል ምናምን አይነት ትምህርቶች ይሄ ከአይሁዶች የመጣ ሀሳብ ነው። እንዴት? ምክንያቱ እነሱ Jewish አስተሳሰብ ምንድነው? The Messiah ወይም ደግሞ መሲሁ ሲመጣ okay እስራኤላውያንን ነፃ ያወጣና በሁሉም ላይ okay የበላይ እንድትሆን አድርጎ ያነግሳቸዋል ወይም ደግሞ ይነግሳል፣ እዛ ዓለምን ሁሉ ይገዛል አይነት ነገር ትምህርት ያለው ነው።
ምድራዊ መንግስት ለክርስቶስ የሚሰጡ ናቸው እንደዚህ አይነት አስተምሮቶች። ክርስቶስ ደግሞ ለዛ ማቴዎስ ወንጌል ምዕራፍ 14 እንደምንመለከተው ለዛ ካህን ሊቀ ካህኑ ምን ብሎ ነው የሚመልስለት? መንግስቴስ ከዚህ ዓለም አይደለችም። በዚህ ዓለምስ ብትሆን ኖሮ okay ብዙ መላእክት መጥተው ይህን መንግስት ባጠፉ። በቃ መንግስቱ እዚህ ዓለም አይደለችም። የክርስቶስ መንግስት በዚህ ዓለም ወይም ዓለማዊ ሐሳብ በዚህ ዓለማዊ አስተሳሰብ የሚወሰን ወይም የሚገደብ እንደዚህ አይነት ሐሳብ ያለው አይደለም። የክርስቲያንም እሳቤ ከዓለማዊ ሐሳብ ፈጽሞ የራቀና የተለየ ነው እንጂ በምድር የሚነግስ መቶ ነግሶ የሚሄድ አይነት ክርስቶስ አይደለም ያለው። So ንግስናው ለዘላለም የሆነ መንግስቱ ደግሞ በምድር ላይ አይደለም፣ ምድራዊ መንግስት አይደለም የክርስቶስ መንግስት። So መንግስቴ ከዚህ ዓለም አይደለችም ብሎ ራሱ ጌታ ስለተናገረ ማለት ነው። እና እንደዚህ አይነት እይታዎች ናቸው ያሉት። ምናልባት ይግቡና የ tribulation ወይም የ rapture ትምህርታቸውን እንግዲህ በመጽሐፍ ቅዱስም ለማየት እንሞክራለን። የእመቤታችን እርገትም እስቲ እንደተባለው ለማየት እንሞክራለን። ተሜ።
ልደትዬ በጣም ዮሐድዬ በጣም ነው የማመሰግነው። አንድ comment ሲያስቀኝ ነበረ በጌታ ዮሐድዬ።
ምንድን ነው? አይደርባል።
አዎ፣ አይ አሁንስ?
Okay፣ አሁን አይደርም። አዎ ጥሩ ነው።
እና በጣም በጣም ያሳቀኝ comment ምንድነው? የጴንጤ ልጅ ሲጠፋ ድንገት ጠፍቶ እንኳን ብናጣው በቃ ምን ችግር አለው ተነጥቋል ብላችሁ መኑ የጴንጤ ልጅ አይደለ ወይ ብሎ ድክም ነው ያደረገኝ ቢጠፋ ድንገት አሁን
ሰው ከጠፋ ካሁን በኋላ እንደውም የምን ፍለጋ ነው ተነጥቆ ነው ብሎ ማሳመን ነው ራስን። ምን ተነጥቆ ነው ምንም አያሳስብም ካሁን በኋላ።
ድክም ነው ያልኩት ጌታ በቃ እየሄድክ ድንገት ቢጠፋብህ በቃ ምን ጴንጤ አይደለ ተነጥቋል።
Church በተለይ
ደስ ይላል። ለማንኛውም ሳንገናኝ እንዳትነጠቅ ቅዳሜ።
ኧረ እኔ አልነጠቅም፣ እኔ እጠብቃለሁ እንደምንም ብዬ።
ከባድ ነው እና
ንጥቀት የሚያምኑ ፕሮቴስታንቶች ካሉ ይግቡ። ንጥቀትን የሚያምኑ ማርያም አላረገችም ብሎ የሚያምንም ፕሮቴስታንት ካለ ይግባ። ለፕሮቴስታንቶች ነው ቦታ የሰጠሁት። ፕሮቴስታንቶች ማርያም አላረገችም እኛ ግን እንነጠቃለን ብሎ የሚያምን ካለ፣ ንጥቀትን የሚያምን ንጥቀት ላይ መወያየት የሚችል ካለህ ይግባ። እሱ ላይ ነው የምናወራው። ካልሆነ ግን ንጥቀት የለም ማርያም ግን አድርጋለች ብዬ ነው እኔ ማምነው። ይሄ የኦርቶዶክስ አስተምህሮ ነው። እሱም በትክክል እየተነተኑ እያስተማሯችሁ ነበረ። እነ ቴዎሲስም እነ ዮሐድም ነበሩ። ወንድማችን ልደትም እንደዛ ሲያስተምር ነበር። ይህን ሰሞን ደግሞ መደዳውን ዘማርያምና ልደት በደንብ ይዘውት በዚህ ጉዳይ ላይ ሲያስተምሩ ነበረ። እዚህ ላይ ነው ጥያቄና መልስ እያደረግን ያለ ነው። አሸናፊ ሰላም ብያለሁ። አሽዬ። አሺ የለም። እሺ ቶኒ ያለ
ሰላም።
እንዴት ነው አንተ ትነጠቃለህ?
አሎ።
ቀጥልስ?
አራቶ የለም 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 ብሏል ኢየሱስ ክርስቶስ። ሁለተኛ ጊዜ እመጣለሁ ነው እንጂ አራት ደጋግሜ ሶስት ደጋግሜ የለም መጽሐፍ ቅዱስ ላይ። እኔ ለሁለተኛ ጊዜ የሚመጣውን ኢየሱስ ነው የማውቀው። እኔ አላውቅም። አራቴ ደጋግሞ የሚያመጣውን ኢየሱስ ክርስቶስ አላውቅም። ለሁለተኛ ጊዜ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ ያለውን ኢየሱስን ነው የማውቀው። አላውቅም ከዚህ ውጭ።
በትክክል በጣም ትክክል።
ተባረክ አቦ።
ጌታ by the way እንዲህ እየተመላለሰ አይኖርም። እውነት ለመናገር okay፣ ዳግም ሲመጣ ለፍርድ ነው። የኤፌሶን የእምነት መግለጫም ምን ብሎ ነው የሚናገረው? ክርስቶስ ዳግም ለፍርድ ይመጣል፣ ሙታንና okay ኃጥአንና ጻድቃንም በግራ እና በቀኙ ያቆማቸዋል።
ለሁሉም እንደየስራው መጠን ያስረክበዋል የሚለው ዳግም okay፣ በጌታ ዳግም መምጣት እናምናለን እንጂ በሶስተኛ በሁለት በሶስተኛ መምጣት እናምናለን አይልም። አሁን ቶኒም እንደተናገረው ዕብራውያን ምዕራፍ 9 ከቁጥር መጨረሻ አካባቢ እንዲህ ብሎ ይናገራል። 28 አካባቢ ማለት ነው። እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ፣ okay፣ የብዙዎች ኃጢአት okay ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ስለዚህ ሁለተኛ ጊዜ የሚመጣው ያለ ኃጢአት ለፍርድ ነው። Okay፣ አስቀድሞ ለኃጢአት ምን ለመሆን መጥቷል? ቤዛ ለመሆን፣ ኃጢአትን ለማስተስረይ፣ የሁሉንም ኃጢአት ተሸክሞ ለማስወገድ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተገለጠ በኋላ ሁለተኛ ሲታይ ያለ ኃጢአት ነው፣ ለፍርድ ነው የሚታይ። ስለዚህ ለፍርድ እንደሚመጣ መጽሐፍ ቅዱስ ይናገራል። የትም ቦታ እንደው የሆነ ክርስቲያኖችን ወስዶ ደግሞ ድጋሜ ደግሞ ለፍርድ ይመጣል የሚል ሐሳብ ራሱ ሽታው የለም በመጽሐፍ ቅዱስ። ማቴዎስ ወንጌል ምዕራፍ 24ም እሱ ስለሆነ የሚናገር በክብር ደመና ይመጣል፣ ለእያንዳንዱም እንደ ስራው መጠን ያስረክበዋል። እንዲህ አይነት ትምህርት ነው ያለው።
የዋድዬ ቃለ ሕይወት ያሰማልን። አሼድ በተደጋጋሚ ስጠራው ተነጥቆ ይሆናል ድንገት፣ ያው ንጥቀት ላይ እያወራን ስለሆነ ድንገት ተነጥቆ ይሆናል የጠፋው።
አይ እሺ፣
ተነጥቋል። አይ አድርገዋል። እሺ።
ሁኔታ
እንኳን አደረሳችሁ። ወንድሜ ዮሐድ ከተናገረ በኋላ መናገሩ ጥሩ አይደለም እንጂ ምናልባት ሰው እስኪመጣ ስለ እመቤታችን ዛሬ ቀኗ ስለሆነ አንዳንድ ነገር ብናገር ደስ ይለኝ ነበር፣ እንደው ጊዜ ከሰጣችሁ።
ነው ይቻላል።
እሺ፣ እግዚአብሔር ያክብርልኝ። እኔ እውነት ዛሬ በዕለተ ቀኗ መናገር የምፈልገው ለክርስቶስ ወደ እሷ ለማደሩ ክርስቶስ ከዙፋኑ ለመጠሩ ምክንያት የሆነውን ቃሉን በማንሳት ነው። እነሆ የጌታ ባሪያ እንደ ቃል ይሁንልኝ የሚለውን ቃል ስናየው በእውነቱ ስለ ቅድስት ድንግል ማርያም ወርደን ስለ አማላጅነቷ ወይም ስለ ማረጓ እንኳን ማውራት አይቻለንም ነበር። አማላጅ ናት ብሎ ለመናገርም እንኳን መፍቀድ እንኳን የሚፈቅድልንም አይደለም፣ እንኳን አይደለም አታማልድም፣ አታረገችም፣ አላረገችም ለሚለውና በእውነቱ ይህን ቃል ስናየው እግዚአብሔር በሚያውቀው ይህ አረፍተ ነገር በወርቅ ቀለም መጻፍ የሚገባው ቃል ነው። ቃሉ እንደው በብርሃናዊ ብር በቅዱሳን እጅ ብቻ ሊጻፍ የሚገባው ቃል ነበር። እንደው ይሄ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ ማለት፣ ምክንያቱም ይሄ ቃል እንኳን በምድር ላይ ክርስቶስ እንዲመጣ የገነትን በር ያስከፈተ የኪሩቤልንም ሰይፍ ያስጣለ ቃል ነበር። የሚገርመው ይህ ቃል የፍጥረታት ናፍቆት የሆነውን የእግዚአብሔርን ልጅ መገለጥ የወጠነ የምህረት ዘመንን ያስጀመረ ዘመንን እንኳን ለማይቆጠርለት አምላክ ዘመን እንዲቆጠርለት የማስጀመሪያ ቃል ነበርና ይህ ቃል ቅድስት ድንግል ማርያም ነፃ ፈቃዷን ተጠቅማ እንድትወስን ያደረጋት ክርስቶስ የእሷን ነፃ ፈቃድ ያከበረበት ቃል ነው። እሱ ብቻ አይደለም እንግዲህ የድንግሊቱ እንደ ቃል ይሁንልኝ የሚለው ቃል ሐሙስ ዕለት ማታ በጌቴሰማኒ ሲጸልይ የነበረው ጌታ አባት ሆይ ያንተ ፍቃድ ይሁን ብሎ ራሱን ከሰጠበት ቃል እኩል ለእኛ መዳን እጅግ ወሳኝ ነበረ። የሚገርመው ነገር ማለት ነው። ምክንያቱም እግዚአብሔር የሰውን ልጅ የሚያድንበት የመዳን ቀንና የተወደደ ሰዓቱን እንኳን በደረሰ ጊዜ ነገረ ድነት የተፈጸመው ያው በሁለት መላካዊ ተልእኮች እና በሁለት ይሁንታዎች ስለነበር ማለት ነው። ለምሳሌ የሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 2 ላይ እንደምናገኘውና መልአኩ ገብርኤል ለድንግሊቱ በታየበት ዕለት ድንግሊቱ በፈራች ጊዜ አትፍሪ ብሎ አበርትቶ ስለ ቃሉ ሲያቀርብላት የተናገረችው ቃል ነውና ድንግሊቱ ወንድ ስለማላውቅ እንዴት ይሆናል ብላ የቀረበላትን የእናትነት ነገር እንኳን ከእርሷ በድንግልና ሕይወት የመኖር ፍቃድ ጋር የሚሄድ ይሆንን እንኳን ብሎ አባቶች ይናገራሉ። ስለዚህ ምንድን ነው ይሄ ቃል? ይህን ቃል የተናገረች በጣም ብዙ ነቢያት ትንቢት የተናገሩለት ነቢያት ቃሉ ይፈጸም ዘንድ በጉጉት ሲጠብቁለት የነበረው ቃል ነው። ክርስትናን የመሰረተች ቤተክርስቲያንን የመሰረተ ቃል ነበር ይህ ቃል ከቅድስት ድንግል ማርያም የወጣው ቃል። ታዲያ ይህን ቃል ይዘን እንዴት ነው ወርደን ስለ አማላጅነት ስለማረጓ ልናወራ ልናገር የምንችለው? የምንችለው አይደለም እንኳን አይደለም አላረገችም አታማልድም የሚለውን ቃል ለመናገር ነውና ታማልዳለች አድርጋለች የሚለውን ቃል እንኳን ለኛ የሚገባ አይደለም። ምክንያቱም የእሷ ክብር ልዕልናዋ እጅግ በጣም ከፍ ያለ ስለሆነ ማለት ነው። ስለዚህ እናትና ልጅ የተናገሩት አንድ አይነት ቃል ይሁንልኝ የሚለው ቃል ብቻ አልነበረም። በነገራችሁ ላይ ድንግል ማርያም እነሆኝ ብላ የተናገረችው እራሷ ለፈጣሪዋ አሳልፋ የሰጠችበትን የትህትና ቃልን ልጇ በመስቀል ላይ እነኋት ብሎ እርሷንም ወክሎ ደግሞታል። እርሷም ለእርሱ ማደሪያውና እናቱ ለመሆን ራሷን ሰጠች። እሱም እስከ መጨረሻው ድረስ ለተከተለው ለዮሐንስም እነኋት እናት ብሎ የሰጠውን ቃል እንኳን በዛ ደግሞ አሳይቶናል። ስለዚህ ቅድስት ድንግል ማርያምን እንኳን ወርደ ለድንግል ማርያምን አታማልድም ታማልዳለች፣ እቺ ድንግል ስለ እርሷ ታማልዳለች ወይስ አታማልድም በሚል ተራ ክርክር ላጠፋነው ጊዜ እንኳን እመቤታችን ይቅር ትበለን። እንዴ ወዳጄ፣ እንደው በጣም የሚገርመው እኮ ነው። ጊዜያዊ ችግር ለመፍታትስ ማንኛውም ሰው ተራ የሆነው ሰው እንኳን ሊጸልይ ይችላል እኮ። ቅዱስ ጳውሎስም እኮ ለሁላችን ምልጃ ይደረግ ስለ እናቱ ሲያማልድም ስለ እናንተ ሲያማልዱም ይናፍቋቸዋል፣ ክፉ ነገርን ሲናገሩ እንማልዳለን ብሎ እርስ በርሳችን አንዳችን ለሌላችን ልንማልድ እንደሚችል ጽፏል። በአንደኛ ቆሮንቶስ ምዕራፍ 4 ከቁጥር 12 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ። መቼም እኛ ከአብዛኛው ጥያቄያችን ከስጋ አያልፍም። በዚህ ገንዘብና ስልጣን ያለውም ሰው እንኳን ያንተን ችግር ለመፍታት አያንስም። የሚገርመው ነገር ስለዚህ ወርዶ ስለአማላጅነቱ እዛም ደግሞ አልፎ ስለማድረጓ እኔ አባቶች ብዙ ጊዜ ሲናገሩት ወይ መምህራኖች ሲያስተምሩ ስንሰማ ስለ ቅድስት ድንግል ማርያም ምልጃ ወርዶ እንኳን እንዴት ሰው ይከራከራል? ከምልጃ የበለጠ ትልቅ ክብር አላት እኮ ቅድስት ድንግል ማርያም። ዓለም ወደ እንዲድን እኮ ምክንያት ሆናለች እኮ። ፈጣሪ ከዙፋኑ ተጠርቶ በልቧ በውስጧ በማህፀኗ እንዲያደርግ እኮ ምክንያት ሆናለች። እነሆ የጌታ ባሪያ እንደ ቃል ይደረግልኝ የሚለው ቃል ነጻ ፍቃዷን ተጠቅማ ወስና ራሷን ሰጥታለች። ስለዚህ እቺ ቅድስት ድንግል ማርያምን ወደ ስለ ተራ ምልጃ፣ ስለ ተራ ክርክር፣ ስለ ማድረጓ ማውራቱ እኔ ይቅርታ ከመምህሮች በላይ እንደዚህ ማውራቴ ይቅር በሉኝ። እግዚአብሔር ይስጥልኝ። እንደዚህ ማውራታችን ራሱ ከኔ በለን ለማለት ፈልጌ ነው። እግዚአብሔር ያክብርልኝ።
እኔ ቃለ ሕይወት ያሰማልን ወንድሜ። ጴንጤዎች ደፍረው የማይገቡበት ርዕስ መሆኑን እስከዛሬ ድረስ አለማወቄ፣ ድሮ ስለ ማርያም ሲባል በቃ ይንጫጩ ነበርና አሁን ጎበዝ ጎበዝ ጴንጤ እየመጣ ነው፣ እንደ ቶኒ አይነቱ ዘንዬ ዜድም እግዚአብሔር ይባርካል። ዜድን የምታውቋትም እህታችን ዜድም ከፕሮቴስታንት ከኦርቶዶክስ ወደ ፕሮቴስታንት ከፕሮቴስታንት የተመለሰች ድንቅ እህታችን ናት። ብዙ ሰው ከዛ ከድቅድቅ ጨለማ ወደዚህ ወደሚደነቅ ብርሃን ወደ ኦርቶዶክስ ተዋሕዶ እየመጡ ነው ያሉት። በነገራችን ላይ እግዚአብሔር ብርሃንን እየገለጠ ነው ያለው። አሁን እንደ ቀልድ ማየት የለባችሁ። ስለማድረግ ስለምናምን ስናወራ አንድ ስራ እየሰራን ያለ ነው። ለካ ይሄ መልስ የለውም ወይ እያሉ እንደ ቶኒ፣ እኔ፣ ዘይድዬ ሁላችንም እየነቃን ከዚህ ቤት እየወጣን ያለ ነውና ዘነበችን የምታውቋት ከኦርቶዶክስ ከፕሮቴስታንት ነው ቀጥታ ወደ ኦርቶዶክስ የመጣችው። ቶኒዬም በቅርቡ ይጠመቃል ብዬ አምናለሁ። እኔም እየተማርኩ ነው። በቅርቡ ወንድሞች ሁሉ መጥተው የጥምቀትን ስነ ስርዓት የምንካፈልበት ይሆናል። ልቤ ሸፈተ ካልኩበት ቀን ጀምሮ ኦርቶዶክስ ተዋሕዶ መሆኔን ነው ማምነውና ሁላችንም ይህንን መጽሐፍ ቅዱስን እናነባለን፣ መጽሐፍ ቅዱስ ብቻ እንከተላለን የሚለው የፕሮቴስታንት ትምህርት ነገር ግን መጽሐፍ ቅዱሳዊ ማስረጃ የሌላቸው ሐሰት የሚያስተምሩ መሆናቸውን ማረጋገጫ ነው ማለት ነው። ንጥቀትን እንነጠቃለን ይላል። ናግባ እናስረዳ ሲባል ንጥቀትን የማያስተምር እንዲሁም መቀለድን የያዙት በቃ ሁለት የሆነ ሕፃን ልጅ ቢጠፋ የትኛው ሃይማኖቱ ምንድን ነው? ሃይማኖቱ ፕሮቴስታንት ነው፣ በቃ ተነጥቆ ይሆናል ብሎ እስከ መቀለድ ድረስ ነው የሚደርሱትና ንጥቀትን የሚያምኑ ንጥቀትን ደግሞ የማያምኑ ባሉበት በዛው ቤት ውስጥ ነገር ግን ንጥቀት የሚባል የሌለበት አስተምህሮና እናታችን ድንግል ማርያም ማረጓን እውነት መሆኑን የምናረጋግጥበት ድንቅ የሆነች እናት ቤተክርስቲያን ያለች የምታስተምር እናት ቤተክርስቲያን ያለችበትን ቤተ እምነት ነው ያለ ነው። በጣም ስንቀርብ ብዙ የምንማርበት ከአካሄዳችን ጀምሮ ከቤተ ክርስቲያን አሰላለማችን ጀምሮ ከማማተባችን ጀምሮ ድንቅ ሚስጥራትን ከክርስቶስ ጋር አያይዞ የምታስተምርበት ቤተ ክርስቲያን ናት ያለችውና ማምለጥ ያለባችሁ አሁንም ከዚህ ድቅድቅ ጨለማ ማምለጥ ያለባችሁ እናንተ ፕሮቴስታንቶች፣ እናንተ የወንጌል አማኝ ነን የምትሉ ነገር ግን ወንጌልን ፈጽሞ የማታውቁ እናንተ ብርሃን ያለበት እውነተኛ ታሪኩን ኢየሱስ ክርስቶስን ወደምታስተምርበት ወደዚች ወደ ኦርቶዶክስ ተዋሕዶ እንድትመጡና በአቅራቢያችሁ ያለችዋ ቤተክርስቲያን እንድትሄዱ አባቶች እንድታገኙ እጠራችኋለሁ። ይሄንን ነው ምለው። መጽሐፍ ቅዱስን ያነቡታል እንጂ አያውቁትም፣ አያውቁትም። መጽሐፍ ቅዱስን ያነቡታል እንጂ አጣመው ነው የሚተረጉሙት። መጽሐፍ ቅዱስን በትክክል ስለማይረዱት ማለት ነው። ማድረግ የሚለውን ነገር እስኪና እንዴት ነው የምታደርገው ስትለው፣ አይ እኔና ሚስቴ እኩል ተኝተን ሚስቴ ታረጋለች እኔ ትቀራለሁ፣ ወይ እኔ ያረጋለሁ ሚስቴ ትቀራለች የሚል ምንድነው ማስረጃ ስትለው፣ ያመኑ ያርጋሉ ያላመኑ አያርጉም። ባልና ሚስት እንዴት አንዱ በአንዱ ይቀደሳል ይላል አይደል እንዴ መጽሐፍ ቅዱስ? እንዴት አንዱ በአንዱ ተቀድሶ እየኖረ እንዴት አንደኛው አምኗል አንደኛው አላመነም ተብሎ ይታሰባል? እንደዚህ አይነት ማስረጃ እንደዚህ አይነት መረዳት ውስጥ ያሉ ስለሆኑ ፕሮቴስታንት መጽሐፍ ቅዱስ የሚያነቡ ነገር ግን መጽሐፍ ቅዱስን የማያውቁ፣ ፕሮቴስታንት ስላሴን እናምናለን የሚሉ ነገር ግን ስላሴን ጠንቅቀው የማያውቁ መሆናቸውን እኛ በማስረጃ እያሳየን ያለ ነው። አምልጡ፣ ንቁ፣ እኔ ወደ ደረስኩበት እኔ ወደ መጣሁበት እውነት ኑ እላለሁ። ይሄንን ነው ምለው። አይ እወያለሁ መወያየት ፈልጋለሁ የምትሉ ካላችሁ ደግሞ invite አደርጋችኋለሁ፣ ጠራችኋለሁ መልሼ። ተባረኩልኝ። ቶኒዬን follow ያላረጋችሁ follow አድርጉት። ቶኒ ወንድማችንን ደግሞ ኦርቶዶክሳዊ ወንድማችን ነው። በቅርቡ ኦርቶዶክሳዊ ይሆናል። ዜድዬ ኦርቶዶክስ ናት። አመሰግናለሁ። እስከዛ ዮሐድ ይቀጥል።
ይህን ነገር ላሳይና ትቀጥላላችሁ እናንተ። By the way በ Assumption of Mary ወይም ደግሞ ይሄ devotion of Mary የክርስቲያኖች ብቻ ሳይሆን የሉተራንም እምነት ነው። Of course ማርቲን ሉተር Sermon 1522 ላይ ወይም በ1522 ላይ የነበረው sermon ኑ ላይ ምን ብሎ ተናግሯል ሉተር ማለት ነው? "There can be no doubt that the Virgin Mary is in heaven. There can be no doubt that the Virgin Mary is in heaven." ድንግል ማርያም በመንግስተ ሰማይ መሆኗ ምንም ጥርጥር የለውም ይላል ማርቲን ሉተር። How it happened, we don't know። እንዴት ሆነ? እንዴት ነው ሊሆን የቻለው? We don't know። ምንም አናውቅም። And since the Holy Spirit has told us nothing about it። እንዴት እንደሆነ እንዴት እንደ አረገች፣ okay፣ መንፈስ ቅዱስ ራሱ አልነገረንም። የምናውቀው ጥርጥር የሌለው የምናምነውና የምናውቀው ነገር እርሷ በመንግስተ ሰማያት እንዳለች ነው ካለ በኋላ we can make of it no article of faith። ስለዚህ እንዲህ ነው በእንዲህ ሆና እንዲህ ብላ አረገች የሚለውን statement of faith ልናስቀምጥ አንችልም። ልናውቀውና ሳንጠራጠር ልናምነው የሚገባው ነገር ግን ምንድነው አለ? She is in heavens፣ መንግስተ ሰማያት እንዳለች ግን የምናምነው እውነት ነው ይላል፣ እምነት ነው ብሎ ይናገራል። So ሉተር ራሱ በሚገባ በ assumption ኑ ወይም ደግሞ በእርገት በሚገባ የሚያምን ነው። እንደውም በ sermon 1532 ላይ ደግሞ ምን ብሎ ይናገራል? We, however, even if she has already gone to heaven, okay፣ ወደ ሰማያት ወይም መንግስተ ሰማያት እንዳረገች ሁላችን ብናምንም እንደሄደች ብናምንም cannot enjoy her ascension and should not for that reason call to her or to take comfort in her intercession። እዛ መሄዷን ብናምንም የእሷ intercession, okay፣ ወይም ደግሞ ምልጃ ግን of course ምን
የንጥቀትን እነግራችኋለሁ እነግራችኋለሁ። ለእኔ ጠይቁኝ። ስራ በጣም እዚህ ተወጥሬ ለዛ ነው እዚህ ስለነበርኩ ቢሮ እሰማችኋለሁ እኮ ጆሮዬ ላይ አድርጌያለሁና ስላልቻልኩ ነው። ሁላችሁንም ሰላም ብያለሁ። ከታችም ከላይም የነበራችሁ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ይዋድም ቅድምም አንዳንድ ጥያቄዎችም ተነስተው ነበርና እንግዲህ ከእመቤታችን ከቅድስት ድንግል ማርያም ስምና ስራ እንዲሁም የክብሯ መጠንን በምናወራበት ጊዜ ያው ጥንተ ጠላት ዲያብሎስ የተሸነፈባት የወደቀባት መድኃኒትን የወለደች ቅድስት ድንግል ማርያም ስትነሳ ደስ አይለውም እና ለዛ ነው ያው ከስጋና ከደም አይደለም የኛ ጠላት የመመረጧ መጠንን የምናይበት። ገነት እንደምናውቀው ማረፊያ ነው፣ መቆያ ነው። መንግስተ ሰማያት እስክትመጣ ድረስ የመጨረሻው ፍርድ እስከሚሰጠን ድረስ የምንቆይበት ነው። ያመኑ ሰዎች መንግስተ ሰማያት ናት ብሎ የመሰከረው ሉተር የቦታ ጉዳይ ብቻ አይደለም እኛ የምናየው የክብሯ መጠን፣ የንጽህናዋ መጠን፣ የቅድስናዋ መጠን ከፍጥረታት ሁሉ በላይ ነች፣ ከፈጣሪ በታች ነች የምንለው ለዚህ ነው። ያንን ነው የሚያሳየን፣ የቦታ ጉዳይ አይደለም። መነሳቷን ማድረጓን ስናውጅ አምነን ስንመሰክር የቅድስናዋና የክብሯን መጠን ነው የምንናገረው። አባታችን እግዚአብሔር ቅድስት ድንግል ማርያምን ሲመርጣት እንደው ልክ እንደ ክራይ ዕቃ ሊወለድባት ብቻ አይደለም፣ ዘላለማዊ ድንግልናዋን ነው የሚመሰክረው። ለዘላለም ነው የመረጣት። ለዚያ ጊዜ ሊወለድባት ላለ ጊዜ ብቻ አይደለም የመረጣት። መመረጧ፣ ቅድስናዋ፣ ንጽህናዋ ለዘላለም ነው። ይሄንን ነው የሚያሳየን። ማድረጓ፣ መነሳቷ ይሄንን ነው የሚያሳየን። ከፍጥረታት ሁሉ በላይ እንደሆነች ነው የሚያሳየን። ይሄ ለኛ በጣም አይደንቀንም ወዳጆች። እንዲያውም እኛ የተገላቢጦሽ የሚደንቀን መሞቷ መቀበሯ ነው። ያቺ እሳተ መለኮትን የተሸከመች ድንግል፣ ያቺ ትሁት ድንግል፣ ያቺ ከሴቶች ሁሉ የተባረከች የተባለች ነጸረ አብ እምሰማይ ወኢረከበ ዘከማኪ የተባለላት አብ ከሰማይ አየ አሻተተ እንዳንቺ ያለ አላገኘም የተባለላት ከዓለም ሁሉ የነጻች ከዓለም ሁሉ ብርክት የሆነች ጸጋን የተመላች ጸጋ በሚናፈቅበት ጸጋ በሚፈለግበት ጊዜ ማግኘት ብቻ አይደለም ጸጋ የተመላሽ ብሎ ቅዱስ ገብርኤል የመሰከረላት እርሷ መሞቷ እርሷ መቀበሯ ነው የሚደንቀን የሚገርመን እኛ። ማረጓማ ቀላል እኮ ነው ወዳጆቼ። ማረጓ ከማረጓ በላይ እኮ አምላክን እኮ ወልዳለች። ይሄ ይደንቃችኋል እንዴ? ይሄ ይገርማችኋል? የንጽህናዋ መጠን ዘላለማዊ በመሆኑ በመንግስተ ሰማያት አለች ብለን እናምናለን። መንግስተ ሰማያት አይደለችም አላረገችም ብለህ ካመንክ እግዚአብሔር የመረጣትን እግዚአብሔር የቀደሳትን የእግዚአብሔርን መቀደስና መምረጥ ኃይሉን ልዕልናውን ስልጣኑንም እየካድክ እንደሆነ እንድታውቀው እንፈልጋለን። አይችልም እያልከን ነው። እሷን ዘላለማዊ አድርጎ ንጽሕት ማድረግ አይችልም፣ ቅድስት ማድረግ አይችልም እያልከን እንደሆነ በዚሁ አጋጣሚ ወቅ። በነገራችን ላይ ስለ ቅድስት ድንግል ማርያም ስናወራ አብዝተን ነው ስለ አምላክ እያወራን ያለነው። በቃ የአምላክ ስራ ድንቅ ነው። ይህችን የመሰለች ንጽሕት ፈጠርክ እያልነው እያመሰገንነው ነው። ቅድም የገባው ያሬድ የተባለውን ልጅም ልጠይቅ የፈለግኩት ይህንን ነበረ። እስቲ አሳየን ምናምን ይለናል። መንክር እግዚአብሔር በላይ ለቅዱሳን ይሁ እኮ ነው መዝሙረ ዳዊት ምዕራፍ 68 35 ላይ እግዚአብሔር እኮ በቅዱሳኑ ላይ የተመሰገነ ነው። ይሄ በቃ ይሄ ቃል እኮ በቂ ነው፣ ቅዱሳኑን እንድናመሰግን ንጽሕተ ንጹሐንን እንድናመሰግን ይሄ ምዕራፍ እኮ በቂያችን ነው። በጌታ ማመን ብቻ ነው ይለናል። እሷን ካመንክ ወይም ማን ነው እርገቷን ካላመንኩ ማድረጓን ካላመንኩ አልድንም ማለት ነው ብሎ ሊፈላሰፍብን ይፈልግ ነበር። ቅድም የነበረው ልጅ ልጠይቀው ነበረ፣ ወጣ። ከመጣ ወይም የሱን አይነት ሰው ከመጣ እንጠይቀዋለን። እና ይበቃኛል። እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ ቃለ ሕይወት ያሰማል። ዜዲ የምትይው ነገር አለ እህቴ? ዝናሽ ዘነበች፣ እንኳን ደህና መጣሽ።
ወደ ውቢቷ ኦርቶዶክስ ተዋሕዶ። በጣም ነው ደስ ያለኝ ስላንቺ።
አሜን። እንኳን ሰላም ጠብቃችሁ።
በአንቺ ምክንያትም ስሜም ስለጠፋም ደስ ብሎኛል። አሁን ስለማልፈራ እህቴ።
እውነት ነው። በእኔ ብዙ ስማችሁ ጠፍቷል። እኔ ይቅርታ መጠየቅ ፈልጋለሁ አንተንና ሲሳይ ከሚገባው በላይ።
ችግር የለውም። ኧረ እንኳን ኦርቶዶክስ ሆንሽ እንጂ ደግሞ የምን ይቅርታ ነው? የምን ይቅርታ መቲው ነገር ደስ ያለሽን በይ።
እኔ አንተም ወደኛ በመቀላቀልህ በጣም ነው ደስ ያለኝ።
አሜን።
እንኳንም እኔ ምክንያት ሆንኩ። ከዛ መጣ ካንተ ሌሎቹንም ይዘህ ትመጣለህ እንግዲህ የቀሩትን።
Yeah.
አመሰግናለሁ።
አዎ ዜድ፣ በጣም ነው ደስ ያለኝ ስላንቺ። እንደዛ ከዛ
እኔም በጣም ደስ ብሎኛል።
ከዛ ድቅድቅ ጨለማ ሰውን ከሚያመልኩ ነብያቸውን እንደ ኢየሱስ ክርስቶስ ከሚሰግዱበት ሃይማኖት ወደዚህ ወደ እግዚአብሔር ብርሃን ወዳለበት ወደ እውነት ወዳለበት ሃይማኖት በመምጣትሽ ደስ ብሎኛል። ለሚባል ሃይማኖት አይቀየርም። ሃይማኖት አንድ ነው። ነገር ግን እውነት አንድ ወደ ሆነችው ሃይማኖት ውስጥ ተቀላቅለናል። ሌላው ሰው ሰራሽና ሰው በራሱ ፍልስፍና ያመጣው ሃይማኖትን ጥለን እየመጣን እግዚአብሔር አምላክ ወደ ተከለው ሐዋርያ ቅብብሎሽ ወዳለበት ወደዚህኛው ሃይማኖት መምጣታችን ደስተኛ ነኝ። ሌላውም ከዚህ አይነት ጨለማ እንዲያመልጥ ጥሪ ያቀርባለሁ።
ዛሬ ኪዳነ ምሕረት ናት እንግዲህ ጸልይላችሁ፣ ለጸሎት ስትንበረከክ ጸልይላቸው እንዲመጡ።
እሺ እማዬ፣ እሺ ተባረክ።
አመሰግናለሁ ሁላችሁም።
በጣም ደስ ይላል። ዘነብ ዘነበች ነው። Sorry፣ ስላወቅኩሽ በጣም ደስ ብሎኛል። እንኳን ደህና መጣሽ። የእውነት በጣም ደስ ይላል እና በቤቱ ያጽናችሁ፣ ፍጻሜያችሁን ደግሞ ያሳምርላችሁ። እና ያው የሰው ልጅ ፍጻሜው አይደለ፣ ፍጻሜው ሲያምር ነው ደስ የሚለውና እንደ ሐዋርያው ቅዱስ ጳውሎስ እንደ ሰማዕታቱ እንደ ነቢያቱ በቤቱ ጸንታችሁ ፍጻሜያችሁ ደግሞ ከቅዱሳኖቹ ጋራ እንዲያደርግላችሁ እግዚአብሔር አምላክ ይርዳችሁ። በጣም ደስ ብሎናል። የምርም ለብዙ ሰዎች መዳን ምክንያት የምትሆኑ ልጆች ናችሁና እግዚአብሔር አበርታችሁ። እኛም እንግዲህ በጸሎታችሁ አስቡን እንደናንተ እንድንበረታ ማለት እና ደስ ይላል።
ዮሐድዬ ከእናንተ ብዙም ተምሬያለሁ እኔ። ጠንካራ ኦርቶዶክስ ናችሁ። እውነት ጠንካራ በጣም ፍቅር የምትሰጡ ናችሁ። ዮሐድዬ ሁለቴ አይቻለሁ። እናንተ ውስጥም ያለው ፍቅር ክርስቶስን በእናንተ አይቻለሁ። ደስተኛ ነኝ። ያው ኦርቶዶክሳውያኖች ገብተዋል። እስኪ ጥያቄ የሚጠይቁ ሰዎች ገብተዋልና ወደ ሌላው እንሄዳለን። አምልጡ ከዚህ ጨለማ ነው እያልኩኝ ያለሁት። ማርያም አድርጋለች፣ እናንተ ግን አታርጉም እያልኩ ያለሁት፣ ወይም እናንተ አትነጠቁም ነው እያልኩ ያለሁት። እነጠቃለሁ ማስረጃ አለኝ የምትሉ ካላችሁ በማስረጃ እንድታወሩ። ኢታኖ እንኳን ደህና መጣሽ። ጥያቄ አለኝ ስላልሽኝ። እቴኑ።
ታሚ ታሚ።
ወይ ወይ።
ታሚ፣ እኔ ዮሐድን ትልቁ ላይ አድርገው፣ እኔ ትልቁ ላይ ዮሐድን አድርገው።
እሺ።
ዮሐድን አድርገው።
ሁሉን ችግር የለውም አሹ።
እኔ ዘላችሁ የምትገቡት ጥያቄ አለኝ መልስ መልሳለሁ እያላችሁ የምትገቡ ሰዎች እሺ፣ የተወደደ ቀን የሚለው መዝሙር ክፈት ወደሚል ተቀይሯል። ዮሐድ ምን ትላለህ?
ደስ ይለናል። ትልቁ ላይ ሁንና ቪዲዮ ከፍተህ ለአንተና
እኔ ልክፈት ቆይ።
ከዛ በፊት ግን ተምዬ ስለእናንተ አንድ ሁለት ላውራ፣ በልቤም የተመላለሰውን ፍቀዱልኝና እስከሚከፈት።
አውራ አውራ።
በጣም ደስ ብሎኛል ተሜ፣ በጣም ደስ ብሎኛል። ያው ታውቃላችሁ ኦርቶዶክስ የቁጥር ችግር የለባትም። አብዛኛው አገሪቷ ላይ ብዙ ተከታይና ምዕመናን ያላት ኦርቶዶክስ ነች። እኛ በእናንተ በጣም ደስ የሚለን ቁጥር ተጨመረልን plus አገኘን ምናምን ብለን አይደለም። እንደ ሌሎቹ ወይ በቁጥር 30 ሚሊዮን ደረስን 32 ምናምን ብለው ሊሆን ይችላል የሚፈነጥዙት። አሁን እኔ ብገባ እዛ አላረገውም እንጂ በቃ የቁጥር ችግር ነው የሚያስፈነጥዛቸው። እኛ የሚያስፈነጥዘን አንድ የነፍስ ጉዳይ ነው። ሁለተኛ በጊዜው መምጣታችሁ፣ በጊዜው ማለት በቃ በወሳኝ ጊዜ አሁን ከኔ ሊነገር የሚገባ ወይም ከአንድ ከቆየ ኦርቶዶክሳዊ ከመምህር ሊነገር የሚገባ ቃል በራሳቸው እዛ የእግዚአብሔርን ስራ ነው ማደንቀው። በቃ እግዚአብሔርን መላልሼ እንዳመሰግን የሚያደርገኝ በጊዜው በቃ ጊዜው ሳያልፍ ተሜ ትላንት የት ነበር፣ ዛሬ በራሱ በተሜ አፍ ለነዚህ ሰዎች ሲነገራቸው ማየትን የሚያክል የሚያስደስት ነገር የለም። ያ ነው የሚያስደስተኝ እንጂማ በየዕለቱ 5000 6000 ሰው ሀመር ብትሄዱ ምናምን ኦርቶዶክስ ይሆናል፣ ይጠመቃል። በጣም በቁጥር ብዙ የሆኑ እልፍ ሰዎች እየተጠመቁ ነው በየቀኑ። ኦርቶዶክስ የቁጥር ችግር ኖሮባት አይደለም። አሁን እንዲህ የምንሆነው የምንደሰተው ምን የምንለው የስሜት ጉዳይም ሆኖብን ሳይሆን ግን አንዳንድ ጊዜ በእኛ ሊነገር የሚገባው ነገር በእኛ
እኔ ከዚህ ሂዱ፣ ምንም ችግር የለውም። ይሄ ማለት ቤተክርስቲያን ማለት አይደለችም። ይሄ group
የባችሁ ስለሆነ ይሄ ደንቀናል። ይሄ ነው የሚያስደንቀን እና ዘነበችም ተሜም በጣም በእናንተ የምንደሰተው በዚህ ምክንያት ነው።
ቶኒዬም
እና በቤቱ እንዲያጸናችሁ እስከ መጨረሻው እንጸልያለን። በጣም አመሰግናለሁ።
ቶኒዬም
ለጋችሁ ውጡ።
በነገራችን ላይ ብዙዎቹ መጪዎች ናቸው እኮ እናውቃለን። ደምረውም መጪ ነው እባክህ፣ ደምረውም መጪ ነው።
አለች። በነገራችን ላይ በዚህ platform ብዙ ሰዎች እንደሚመጡ አውቃለሁ። ብዙ ሰዎች በውስጥም እያወሩኝ እንደሆነ አውቃለሁ። ከኔ ጋር እያወሩ ያሉ ሰዎች officially ኦርቶዶክስ መሆኔን ከተናገርኩበት ጊዜ ጀምሮ በውስጥ እያወሩኝ ያሉ አሉ። ለታማኝ አገልጋዮች ለነ አኬ ለነ የዋድ በቴሌግራም የሚያገኟቸው ሰዎች ለነሱ ስልክ ሰጣለሁ። ከነሱ ጋር አብረው ያገለግላሉ፣ ይማራሉ። አብዛኛው ከኢትዮጵያ ውጪ ስለሆኑ ሴቶቹም አረብ ሀገር ምናምን ስላሉ ብዙ ሰዎች ከዛ ድቅድቅ ጨለማ እያመለጡ ነው ያሉት እና ለነ አኬ እየሰጠው ይማራሉ፣ ትምህርቱንም ይቀጥላሉ። እኛም ደግሞ ኢትዮጵያ ውስጥ ስላለን አቅራቢያችን ላይ ቄሶች ስላሉ አብረን እንማራለን። ኦርቶዶክስን ከማወቅና ጣፋጭ የሆነውን ይህን ክርስቶሳዊ የሆነውን ሕይወትን ከመቅመስ ወደኋላ የሚለን ነገር የለም። ሁሌም ስሙ ሲጠራ ደስ የሚልበት ቤት ውስጥ ነው የመጣ ነው። እንኳንም ተቀበላችሁን። ወደ መዝሙሩ ልሂድ የሚለውን መዝሙር እንትን search አድርጌ እንትን እላለሁ። ይሄን ነገር ብትችሉ record ብታደርጉልኝ ደስ ይለኛል። ይሄንን ቃል እንኳን አደረሳችሁ በድጋሚ እላለሁ። የ2017 ምርጥ ስጦታ ተደርጎ የተሰጠኝ የተወደደ ዓመት የሆነልኝ ዓመቴን በደስታና በሰላም ኢየሱስን በደንብ እንዳፈቅረው ተደርጎ የተሰጠኝ ስጦታ ቢኖር ኦርቶዶክስ ተዋሕዶ ናት። ለኔ ምርጥ ስጦታ አገኘው፣ በቃ እረፍት አገኘው ብዬ ሳስብ ምርጥ ስጦታ እንኳን መሆኗ የሚታወቀውም ይሄ ነው። እንደዚሁ እንኳን አታዩኝም። በቃ ምርጥ ስጦታ አግኝቻለሁ፣ እረፍት ያለበት ማንን ነው ብዬ እንደገና ወንድሞችን የማልተችበት ሌላ ነገር የማላስብበት ምርጥ ስጦታ ሆኖ የተሰጠኝ የ2017 ምርጤ ለኔ ኦርቶዶክስ ተዋሕዶ ናት። ተቀብያታለሁ። እሷ ጋር ሲሄድ እሷም ተቀብላኛለች። እኔንም ደግሞ አይ አንተ አትጠቅምም ብላ አላባረረችኝም። ምርጥ ስጦታዬ ናት። እግዚአብሔር ይመስገን። እውነት እግዚአብሔርን በደንብ የማመሰግነው በዚህ ነው። ለእኔ የ2017 ምርጥ ስጦታዬ የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ተቀብያታለሁ። እሷም ደግሞ ተቀብላኛለች። አልናቀችኝም። አንተ አትረባም አላለችኝም። አይ ኃጢአትህንም ሁሉ ነገርህንም እኔ በደሙ አስወግጄልህ ልጅ አድርጌ ተቀብያለሁ ብላ የተቀበለችኝ የ2017 ምርጥ ስጦታዬ ምርጥ ተቀባዬ ብትኖር አቃፊ ብትኖር ኦርቶዶክስ ተዋሕዶ ናት። አመሰግናለሁ።
በጣም ደስ ይላል። በጣም ደስ ይላል። ተሙዬ እግዚአብሔር እንደው በቤቱ ያጽናህ እና በጣም ደስ የሚል ቀን ነው። እህታችን ዘነበችም ወንድማችን ቶኒም ወደዚህ ቅድስት ህብረት እንኳን እግዚአብሔር አምላክ በሰላም አመጣችሁ። ስለመጣችሁም አካላችንም ስለሆናችሁ በጣም ደስ ብሎናል። እውነት ለመናገር አሁን በሌላው እምነት ከቱ By the way ሰው ከኦርቶዶክስ አሁን በፕሮቴስታንቶቹ ስትመለከቱ ሰው ከኦርቶዶክስ ይውጣ እንጂ የትም ይግባ የት ይግባ አይመለከታቸው፣ ጉዳያቸው አይደለም አይደል? ዋናው የሰው ነፍስ አይደለም ጉዳያቸው። ከኦርቶዶክስ እንዴት እናወጣለን እንጂ የት ይግባ የሚለው ጉዳያቸው አይደለም። ልክ ምን እንደማለት መሰላችሁ? አንድ ሰይጣን በጥሩ ስነ ምግባር የሚመላለስ ሰው ከዛ ጥሩ ምግባሩ ለማስወጣት okay የተለያዩ ሱሶች ሊያስጀምረው ጫት ወይም መጠጥ ምናምን ምናምን ነገሮች ሲያስጀምረው ከዛ መልካም ምግባሩ ይውጣለት እንጂ ጫት ይቃም ይጠጣ የትኛው ልምረጥለት አይልም አይደለ? ጫትም ሱስ ነው፣ ያው እንትኑ መጠጡም ሱስ ነው፣ ችግር ነው ሁለቱም ማለት። ግን ለሰይጣን ከዛ መልካም ምግባሩ ይውጣለት እንጂ ጫትም ይቃም እንትንም ይጠጣም ጉዳዩ አይደለም ማለት። ኦርቶዶክስ vice versa okay ሰዎችን ከተለያዩ መጥተው ወደዚች ቅድስት አንዲትና የቅዱሳን ህብረት ወደ ሆነችው ቤተክርስቲያን እንዲጨመሩና ነፍሳቸው እንዲድን ነው የሚፈለገው። By the way ቀለሜ ያመጣው ለማን ይሰጠዋል? ለእንትና ሲሰጠው አይታችኋል አይደል? Of course አውጥቶ ለአማን ሰጥቶታል። ቃለ ህይወት ነው። ይሄ በልሳን ስጦታ ምናምን ምናምን አይቀበልም። በቃ የወጡት ግን ሂድ አስተምራቸው ምናምን ብለው ሲሰጠው ትመለከታላችሁ። ይሄ በቪዲዮ ራሱ የተናገረው ማለት ይሄ መንፈስ ቅዱስ የሚሳደብ ለእሱ የሰጧቸው ተማሪዎች ከአሁን በኋላ እሱ ጋር እንዳትሄዱ ሲል ሰምታችኋል። የተለያየ እምነት ነው ያላቸው። ጉዳያቸው ግን okay ከኦርቶዶክስ ማውጣት እንጂ የት ይግባ የት ድህነት አለ የት ድህነት የለም የሚለው ጉዳያቸው አይደለም። ምክንያቱም ዋናው purpose ኣቸው ከኦርቶዶክስ ማውጣት ልክ ያ መልካም ሰው ከመልካም ምግባሩ ወይም ከዛ ህይወት ማስወጣት ወጥቶ የትም ይግባ የሰይጣን ጉዳይ እንዳልሆነ የፕሮቴስታንቶችም ጉዳይ ከኦርቶዶክስ ይውጣ እንጂ የትም ይግባ ጉዳያቸው አይደለም። በኦርቶዶክስ እንደዛ አይደለም። ትክክል የሚገኙባት ራሱ ከአካሉ ጋር okay የማይነጣጠሉባት ራሱ አለ ክርስቶስ፣ ራሱ ክርስቶስ ደግሞ ከቅዱሳኖቹ በፍጹም አይለይም። Okay አይነጠልም። ቅዱሳኖቹ እንዴት ይነጠላሉ ከክርስቶስ? ህይወታቸው እኮ እሱ ነው፣ ራሳቸው እሱ ነው፣ ህይወታቸው እሱ ነው። ከህይወታቸው ከክርስቶስ ወዴት ሊለዩ ይችላል? በፕሮቴስታንቶቹ ይህ ራስ በአካላቶቹ የሚሸፈን ነው። በጣም በሚያስደነግጥ ሁኔታ፣ በሚያሳዝን ሁኔታ ራሱ በአካሉ የሚሸፈን እኔ በፕሮቴስታንቶች አየሁ። በአካላት ይገለጻል። ራስ በአካላት ይገለጽ ይችላል እንጂ ተሙ አካሉ እጁ እግሩ እንዴት ፊቱን ወይ ማንነቱን ሊሸፍነው ይችላል? ይገልጠዋል እንጂ የተሜ እጅ የእሱ መገለጫ ነው እንጂ መሸፈኛው ሊከልለው አይችልም። ልክ እንደዚያ ቅዱሳኖቹ ክርስቶስን የምናይባቸው okay መነጽሮቻችን ናቸው እንጂ ክርስቶስን የሚሸፍኑ መጋረጃዎች አይደሉም። መጋረጃዎች አሉ። ለዛ ነው አካል እነሱ እናንተ አካላቶቼ ናችሁ ብሎ እንኳን ሊጠራቸው ክርስቶስ አላፈረባቸውም ቅዱሳን። ድረስ ማለት ነውና የሚጠብቃቸውን ጌታ ለመቀበል ለመክፈት ልባችሁን ዝግጁ ከሆናችሁ እግዚአብሔር ደግሞ ወደ ልባችሁ ገብቶ የቀናውን መንገድ ይከፍትላችኋል ለማለት ነው። ተሙዬ በጣም ደስ ብሎኛል።
በጣም አመሰግናለሁ ያሬዲ፣ ስለመጣ ደስ ብሎኛል። ያሬድን ብዙ ለፍቷል እኔ ላይ እና ብዙ ሰዎች ለፍቷቸዋል።
ተሜ ሁላችሁም እንኳን አደረሳችሁ። እንኳን እግዚአብሔር ይችን እድሜ ይችን ቀን ጨመረልን። እግዚአብሔር እንኳን እናንተን ወንድሞቻችንን ወደ ቤቱ ወደ በረቱ ሰበሰባችሁ። እናንተ ብቻ አይደላችሁም። እኔ እግረ እርጥብ ነው የምባለው። እኔ ምንድን ነው የምባለው? ጠፍቼ ስመጣ ብዙ ሰው ተመልሶ ጠበቀኝ። እኔ ነበርኩ ማለት ነው። በቃ እንዳትመለሱ ያደረኳችሁ እና ቤቲ የምትባለውም ትናንት ከ8 ዓመት የፕሮቴስታንት ህይወት በኋላ ተመለሰች። ይኸው ተሜም አሁን ደግሞ ቶኒስ እያሉ ነው እንደማየው።
ቶኒዬም ዜድም ዘንዬም ከኔ ቀድማ ብትሆንም ተመልሳለች።
ከአንተ ጎን ያለችው እህታችን። እኔ ጋር ደግሞ
እንኳን በሰላም መጣችሁ።
48 ልጆች ደግሞ አሉ ገና የሚመጡ፣ ወይ ለአኬ ወይ ለአንድ ሰው ልሰጣቸው የተዘጋጀሁት አሉ፣ ብቻ አሉ።
ተመስገን፣ እግዚአብሔር ይመስገን። ደስታዬን በአንድ መዝሙር ልግለጥላችሁ። በቃ መዝሙር ልጋብዛችሁ እልልልልልልልልልልልልል ብያለሁ። እንኳን መጣችሁልን። በጣም በጣም ደስ ብሎናል። እንግዲህ ዝማሬው ሁላችንም የሚገልጥ ነው። ጥለን የመጣ ነው ህይወት፣ ከዓለማዊም ህይወት እንምጣ፣ ከሌላም ቤተ እምነት እንምጣ፣ የመጣ ነው ለመሞት ነው የመጣ ነው። እንደ አባቶቻችን የአባቶቻችን ጸጋ በረከት እንደርስን ነው ሰማዕትነቱ። እንደነ ጳውሎስ ተመችቶት ደልቶት በቃ ተንደላቆ ወይ በኮሌስትሮል ወይ በካንሰር ከነዚህ ሁሉ በቃ ምንም የሚያሻ አይደለም። ከክርስቶስ ፍቅር የሚለየኝ ማን ነው? ሞት ነው፣ ረሃብ ነው፣ ጥማት ነው፣ ግርፋት ነው። ይሄ ሁሉ ደርሶበታል ቅዱስ ጳውሎስ። ስለዚህ የዚህ ሁሉ አባቶቻችን ጸጋ በረከት ይደርባችሁ። የምንሰጣችሁ መስቀል ጠዋትም ተናግሬ ነበረ፣ በእኔ ሌሊት በእናንተ ጠዋት። ዮሐድዬ ገንዘብ አይሰጣችሁም፣ እኔም ገንዘብ አልሰጣችሁም። ዲያቆን መኳንንትም ምንም በቃ ማናችንም ገንዘብ የለንም የምንሰጣችሁ። ይልቁንም የምንሰጣችሁ ወደ እሳት ድረስ እስኪከት ድረስ ጽኑ የሚያደርገውን የሚያስጨክነውን የሚያበረታውን ኢየሱስ ክርስቶስ የሚለውን ስም እንሰጣችኋለን። መስቀሉን እንሰጣችኋለን። መስቀሉን አስነው ወደፊት መሮጥ ነው በቃ። ወደኋላ ወደፊትም ከኋላ የመጣውም ወደፊትም ያለው መስቀሉን ይዞ መሮጥ ነው። የምንሰጣችሁ መስቀል ነው። ምንም የምንሰጣችሁ ነገር የለንም። አናሞግሳችሁ፣ እንዲያው ከፍ ከፍ አናረጋችሁ፣ ቤት አንሰጣችሁ፣ መኪና አንሰጣችሁ፣ ገንዘብ አናሰባስብላችሁ። እንግዲህ የለንም፣ ምን እናድርግ? እኛም ስንመጣ የተሰጠን ገንዘብ አይደለም። ስንመጣ የተሰጠን መስቀል ነው የተሰጠን። ይህን መስቀልን ይዛችሁ ሩጡ ከኛ ጋራ። ሩጫችን እንትጋ። ጾማችንን በጸሎታችን በጾማችን በሱባኤዎቻችን በምህላችን እንገናኛለን። ነጫጭ ልብስ ለብሰን በቤቱ ቅዱስ ቁርባኑን እየበላን እየጠጣን ስጋውን ደሙን እየበላን እየጠጣን እንገናኛለን። በቤቱ ቅዱስ የሆነውን ሰላምታ የፍቅር ሰላምታ ሰላም የተባባልን እንገናኛለን። ሕማሙን ግርፋቱን ለማሰብ በስቅለቱ በዕለተ ዓርብ ደግሞ የተገናኘን ደግሞ ሐዘናችንን እያለቀስን መከራውን ሕማሙን እያሰብን ወዮ ስለኔ ሞትክ፣ ወዮ ስለኔ ደማህ እያልን ደግሞ ሕማሙን ፍቅሩን ደግሞ የምናስብ ጾም፣ ጸሎት፣ ስግደት፣ ሱባኤ። በቃ እንግዲህ ጾም ተፈቶ ሌላ ጾም ሊገባ ሲል ነው የመጣችሁት። በቃ እንደዚህ ነው። ምንም ከጾም ጾም ከጾም ጾም ነው የምትሻገሩት። በቃ ከጸሎት ጸሎት፣ ከሱባኤ ሱባኤ፣ ከቀኖና ቀኖና ይሄ ነው። ምንም መስቀሉ ላይ ያለው ይሄ ነው። መስቀል ላይ ምቾት የለም። መስቀል ላይ ምራቅ ይተፋል። መስቀል ላይ ይመታል። መስቀል ላይ ይቸነከራል። መስቀል ላይ ግርፋት አለ። መስቀል ላይ የእሾህ አክሊል መድፋት ምቾት የለም። መስቀል ላይ የምሰጣችሁም ይህን መስቀል ነው። ተንደላቃችሁ የምትኖሩበት አይደለም ክርስትና። የአባቶቻችን ጸጋ በረከት ለእኛ የሚሆንበት የምንመኝበት ሰማዕትነት አያምልጠን እያሉ እዛ እኮ በእሳት እኮ መነኮሳቱን እኮ አስረው በቤት ውስጥ እሳት ለቀቁባቸው ሲባል እንዴ እኔን ሰማዕትነት ሊያመልጠኝ ነው፣ የአባቶቼ ጸጋ በረከት ሊያመልጠኝ ነው እያሉ እየሮጡ ወደ እሳት የገቡባት እችን እምነት ነው የምንሰጣችሁ። ስለዚህ በርቱልን፣ እንኳን ደህና መጣችሁ። ግን በርቱልን፣ ወገባችሁን ጠበቅ አድርጉ፣ መስቀላችሁን እሰሩ። መስቀላችሁን ተሸክማችሁ መስቀላችን ተሸክመን ሆሳዕና እያለን በእግዚአብሔር ስም የመጣው እርሱ ኢየሱስ ክርስቶስ ብሩክ ነው እያለን ብሩክ ዘይመጽእ እያለን የመጣ በእግዚአብሔር ስም የመጣ እርሱ እግዚአብሔር የሆነ ብሩክ ነው እያለን ደግሞ ቀራንዮን እያሰብን ቃና ዘገሊላን ብቻ አይደለም ቀራንዮን ደግሞ እያሰብን የምንበረታባት ህይወት ናት ክርስትና። እንኳን በሰላም መጣችሁልን፣ በርቱልን። ሁላችንም የቅዱሳኑ ጸሎት ሁሉ አጥር ሆኖ የጠራችሁ የተክለ ሃይማኖት የእነዚህ የቅዱሳን አባቶቻችን የነ ጳውሎስ፣ የነ ሉቃስ፣ የነ ዮሐንስ፣ የነ ማቴዎስ፣ የነ ጴጥሮስ የነዚህ ሁሉ አባቶቻችን ጸሎት እሳት ሆና ትጠራችሁ፣ እሳት ሆና ትጠረን፣ ከክፉ ነገር ትጠብቃችሁ፣ በእምነት ታጽናችሁ። የሚያስጨክነው የሚያበረታው አብ ወልድ መንፈስ ቅዱስ የሚጠራው የሚያነጻው የሚያበረታው ጥበብ ሚስጥር የሚገልጠው አብ ወልድ መንፈስ ቅዱስ ከእናንተ ጋር ይሁን።
ከሁላችን ጋር ይሁን። በዚች እምነት ያበርታን። ብዙዎች ደግሞ እንዲመጡ ተግተን እንጸልይ፣ ተግተን እንስራ። ያገለገላችሁ እነ ዮሐድዬ፣ እነ ቲዮሲስ፣ እነ አኬ፣ እነ ኢዮባ፣ እነ ዲያቆን መኳንንት፣ እነ ዲያቆን ናታኒም፣ እነ አልደትሻ፣ እነ ዘማርያም፣ እነ ታላቁ ጅብሪል፣ በጣም እህቶቻችን ድንቅ እነ ትንሿ፣ እነ ማማዬ፣ እነ ቤቲ፣ አረ ብዙ ብዙ፣ እነ ኪያ፣ በጣም ብዙ ታላላቅ ወንድሞቻችን ያስተማራችሁን እንደዚህ ያበቃችሁን መምህራኖቻችን፣ ይኸው ዲያቆን አሸናፊም ሁላችሁንም ስላስተማራችሁን፣ ታግሳችሁ ስለመከራችሁን፣ እንደ ታላቅ ወንድም ስለተቆጣችሁን ይኸው ፍሬያችሁ እየፈራ ነው እና በርቱልን በርቱልን፣ እየበረታችሁ አስተምሩን። የሁላችሁ በረከት ትደርብኝ። የአብ የወልድ መንፈስ ቅዱስ ቸርነት ምሕረት፣ የእመቤታችን ጸሎቷ ቃል ኪዳኗ፣ የቅዱሳን ሁሉ ጸሎታቸው፣ ቤተክርስቲያን ሕያዊት ናት። ዛሬም ድረስ ይሰራል። ዛሬም ድረስ የእግዚአብሔር መንፈስ፣ ዛሬም ድረስ የአባቶቻችን በረከት ይሰራል ብለን የምናምነው አምላክ የሙታን አምላክ አይደለም፣ የህያዋን አምላክ ነው የምናመልከው አምላክ። አብርሃም ማን ነው ሙሴንና ኤልያስን በደብረ ታቦር ያናገረ አባትና አምላክ ነው ያለን ኢየሱስ ክርስቶስ ይባላል። ያበቃለት ቅዱስ የለም። አበቃለት የሚባል በእግዚአብሔር ዘንድ የለም፣ የለም። ለእግዚአብሔር የታመነ አገልጋይ አበቃለት ልንል ነው? ምንድን አበቃለት? ይህ ስንፍና ቃል ነው። ይልቁንም ከኃይል ወደ ኃይል ከጸጋ ወደ ጸጋ ወደሚሻለው ቅዱስ ጳውሎስ እንዳለው ዛሬ በድንግዝግዝ እናያለን፣ በኋላ ግን እንዳለ ዛሬ ከእውቀት ከፍዬ አውቃለሁ፣ በኋላ ግን ደግሞ እንዳለ ወደ ተሻለው ልኖር ካንተ ጋር ልኖር ናፍቃለሁ፣ ልመጣ ናፍቃለሁ፣ ልሄድ ናፍቃለሁ፣ የተሻለ ነውና እንዳለ ማለት ወደ ተሻለ ህይወት ነው የሄዱት። ህያዋን ናቸው። በረከታቸው ጸሎታቸው ከኔም ከእናንተ ጋር ትሁን። በዓሉ የሰላም የፍቅር ያርግልን። እግዚአብሔር ይስጥልኝ። ካረዘምኩባችሁ ይቅር በሉኝ። እንዲያው ደስ ስላለኝ ነው። ራሴን መቋጠር አቅቶኝ ነው።
ያሬዲ አንተ ብታረዝም ራሱ ደስ የሚለው አንድ ብቻ ቃል ገባላለሁ። ያሬዲ ኢትዮጵያ ስትመጣ የሰርግ ዕለት ነጠላ ለብሻ አብሬ ነው የምሆነውና እሱ ነገር ቃል ገባላለሁ። በአንድ መንፈስ ሆነ።
አሃ የሰርግ ዕለትማ ሁላችሁም አንድ አይነት ለብሳችሁ ነው የምትዘምሩት። ደርሷል እኮ እናንተ ቀርቧል እኮ ቀኑ። ስለዚህ ለተምዬ ነጠላ እንገዛለን። ለተምዬ ላገኘናቸው ወደ ክርስትና ለመጡ ቅዱስ ያለብን ነገር እናደርጋለን። ሌላ ምን እንገዛለን? የምንሰጣቸው ነገር ስለሌለ የነጠላችንን ሰተናቸው ከኛ ጋር እንዲያስቀድሱ እንዲበረቱ መስቀል እያርገው አምልኳችን ነው ምኞታችን። እግዚአብሔር ይመስገን እዚህ ያበቃል።
አሜን። ያሬድዬ ያው እውነት ሲገባ የሚናደድ ሰው የለም፣ የሚናደደው ሰይጣን ነው። እውነት ሲገባ የተናደደ ሰው ካለ ድንገት በውስጡ ሰይጣን ያለበት ሰው ነው ብዬ ነው የማስበው። ያኔ የሰርግ ዕለት በጣም እንዴት እንደሚሆን አላውቅም። አምልጡ ብያለሁ እኔ ከዚህ ጨለማ የገባችኝን ጥቂቷን እውነት አወራለሁ እንጂ መምህራኖች አሉ። ከዚህ በፊትም በተደጋጋሚ አውርቼዋለሁ። ያሬድዬ ለ debate ለአቅመ debate አልደረስኩም። ለአቅመ debate የማልደርስበት ትልቁ ምክንያት ምንድን ነው? እኔ ገና ተማሪ ነኝ። ግን የገባኝን እውነት ለምን ይሄን ነገር ታደርጋላችሁ? አሁን አረገች የሚለውን ማርያም አረገች ሲባል ግራ ከገባቸው እነሱ ይነጠቃሉ። ገብቷል ያሬድዬ? ሚስትና ባል አብረው ቁጭ ብለው ወይ ባል ያደርጋል ወይ ሚስት ታደርጋለች ተብሎ የሚታመን ሀመኔታ አለና የእሱን ማድረግን ያረጋገጠ ሰውዬ የአምላክን እናትን ድንግል በድንግልናዋ ጸንሳ የወለደችን እናትን ለምንድን ነው የማትቀበሉት? አንተስ ደግሞ ንጥቀት የምር መጽሐፍ ቅዱሳዊ ነው ወይ የሚል ጥያቄ ነው የጠየቁት። መመለስ አቅቷቸው ነው እንትን ያልነው እና በጣም ደስ ብሎኛል ስላገኘኋችሁ ሁላችሁንም። ማምለጥ ይሆንላችሁ፣ እንዳን እናምልጥ ነው ምለው። ቶኒዬ ወደ አንተ ልሂድ። ያሬድ ድምፅህን ሰምቶ ስለማያውቅ ወደ አንተ ልሂድ።
ታሜ ሰላም ብያችኋለሁ ሁላችንም። ጠዋት ተገናኝተን ነበረ።
ጠዋት ተገናኝተናል ከያሬዶ ጋር እናወራለን። ብዙ ነገር ያሬዶ ይማራለሁ። የሚታስተምረኝ ነገር አለ፣ የሚጠይቅ ነገር አለ። አሪፍ ነው። ከወንድሞች ጋር በውስጥ ብዙ የሚያስተምሩኝ ስላሉ ብዙ ምርጥ ወንድሞች አሉ። ጸጋ ይብዛላችሁ፣ እንወዳችኋለን። ቅድም ዮአዴ ሲያወራ የነበረው ከዚህ ቤተክርስቲያን ውጣ እንጂ የትም ብትገባ ሐሰተኛ ነብይ ሆነ እውነተኛ ሆነ የትም church ብትገባ ደንታ የላቸውም። በቃ ችግር የለም። ከዚህ ቤተክርስቲያን መውጣት ብቻ ነው የሚጠበቅና እንደዛ ነው በዚህ በኩል ያለው ነገር። ከኦርቶዶክስ ውጣ እንጂ በቃ ድነሃል። የትም የትም ብትሄድ በቃ የራስህን church መክፈት ትችላለህ። የፈለግከውን ማድረግ ትችላለህ። ከዚህ ቤተክርስቲያን ከወጣ በቃ ድነሃል። ኦርቶዶክስ ብቻ ነች ማትድነው እና ይሄ ደግሞ ለኦርቶዶክስ ያለው ጥላቻን እንጂ በመጽሐፍ ቅዱስ ላይ ያልተመሰረተ ወንጌል ሁለት ወንድሞች አንድ guest ላይ ሆነው ሁለት ወንጌል ሶስት ወንጌል የተለያየ ወንጌል የሚሰብኩበት ወንጌል የራሳቸው ሳይስማሙ ወንጌል ሊሰብኩ አይችሉም። አንድ ሰው ሁለት ሰባኪ ለራሱ መስማማት አለበት። ቅድሚያ ላልዳነው ሰው ለዓለማዊ ሰው ለመስበክ ራሳቸው መስማማት አለባቸው። ያልተስማሙበትን ራሳቸው የሚፋጩበትን ወንጌል መስበክ አይችሉም። ቃለ ሕይወትና መካነ ኢየሱስ ቤተክርስቲያን መስማማት አለባት። ቅድሚያ ለኦርቶዶክሳውያን፣ ለካቶሊካውያን ለመስበክ፣ ለሙስሊም ለመስበክ በቃ ሁለቱም church የተለያየ የመዳን መንገድ ነው ያለው። መካነ ኢየሱስና ቃለ ሕይወት በምንድን ነው የምትገናኙ? በምንም አትገናኙም። የመዳን ትምህርታቸው የተለያየ ነው። የትኛው ነው የሚያድነው ወንጌል? የመካነ ኢየሱስ ወይስ የሙሉ ወንጌል? የቃለ ሕይወት? የለም። በቃ የተለየ ኢየሱስ የተለየ ወንጌል ነው ያለው። ስለዚህ እኔ ግራ ስለገባኝ እውነተኛውን መንገድ መርጬ ያለው የሚቀሩኝ ነገሮች አሉ፣ እየተማርኩ ነው። ምን እንደሚያምን ምን ላይ እንደቆምኩ ማወቅ ስለሚፈልግ ትምህርት ላይ ነኝ። ራስን በትምህርት እያሳደግኩ ነኝ። ጸጋ ይብዛላችሁ። Thank you። እንወዳችኋለን ኦርቶዶክሳውያን። ጸጋ ይብዛላችሁ። ብዙ ነገር አስተምራችሁናል።
ያሬዲ የምትለው ነገር አለ?
እኔ እንግዲህ አልነበርኩም ታውቃላችሁ። ያው በሱ ምክንያት ወጣ ብዬ ነበርና ቶኒን አላውቀውም። ድምፁ አዲስ አልሆነብኝም። በእርግጥ ግን ጠዋት ነው በእኔ ሌሊት በእናንተ ጠዋት ነው ያገኘሁት እና ከስር ላይ በጣም ብዙ ሰዎች ቶኒ ሊማር ይፈልጋል፣ ቶኒ በጣም ጥሩ ልብ አለው፣ አውራው እያሉት ሲሉኝ ጥቂት ደቂቃ ሰጥቼ አውርተን ነበርና በውስጥም እንገናኛለን ተብለን እግዚአብሔር ቢፈቅድልን አውርተናል። ቶኒ ወንድሜ በርታ፣ ወንድማችን። በቃ የኛ ትልቁ መልእክት እናንብብ ነው። በቃ እናንብብ፣ እናንብብ፣ እናንብብ። ባነበብን ቁጥር ኦርቶዶክስ ነው የምታገኟት። ባነበብን ቁጥር ወደ አባቶቻቸው ወደ ጥንታዊቷ ስንሄድ ወደ ቀደመችው first century፣ second century፣ third century እያለን ወደ ኋላ ወደ ኋላ ወደ ኋላ እየሄድን ስንሄድ የምናገኛት እቺን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው የምናገኛት። ኒቂያ ጉባኤ፣ ቁስጥንጥንያ ብንል፣ ኤፌሶን ብንል በዛ የተሰበሰቡት አባቶቻችን መነኮሳት፣ ጳጳሳት፣ ዲያቆናት የነበሩ ናቸው። ይህን ከየት አመጡት እነዛ አባቶች? ይህን ስልጣነ ክህነት ከየት ያዙት ቢባል ከነ ጴጥሮስ ከነ ማርቆስ በሐዋርያ ቅብብሎሽ ያዙት እንላለን። ኒቂያ ጉባኤ እንቀበላሉ ያለ ሰው የኒቂያ ጉባኤ የተሰበሰቡትን አባቶቻችን ክህነታቸውን መቀበል አለበት። ስለዚህ ክህነትን የጀመሩት እነሱ አይደሉም ማለት ነው። ከአባቶቻችን ከሐዋርያቱ ቅብብሎሽ ያገኙ ናቸው። ይኸው ዛሬም ድረስ በእኛ ቤተክርስቲያን ይኸው ቅብብሎሽ አለ። ስለዚህ በርቱ፣ በቃ እናንብብ፣ እናንብብ፣ እናንብብ። ባነበብን ቁጥር እያደግን በእውቀትም በጭንቅላትም እያደግን ከተከታይነት ወተን ከቲፎዞነት ወተን ማንበብ ነው፣ መጠየቅ መመርመር ነው፣ search ኣችንን ማድረግ ነው እና በጣም ደስ ብሎናል። እግዚአብሔር ይመስገን። ቶኒዬ ወንድማችን የምናግዝህ ነገሮች ይኖራሉ ብዬ አምናለሁ። ታላላቅ ወንድሞች አሉ እዚህ እንደምታውቅ ምንም ከኔ የተሻሉ የኔ አስተማሪዎች አሉ እና ኬን ልደት የሌሎችን በጣም ብዙ አሉ። ብርቱ ብርቱ እና ከነሱ ጋርም በደንብ ተገናኝ። እኔ ደግሞ ታናሽ ወንድም ነኝ ከሁሉም ያነስኩ። ከነሱ የተረፈች ካለች ደግሞ ከኔ ጋር አብረን እንበላታለን ተሰብስበን እና እግዚአብሔር ይፍቀድልን ይርዳን። አይዞ በርታ ወንድም አለም እናግዝሃለን።
እሺ፣ አመሰግናለሁ።
ራሴን በትልቁ ያደረኩበት ምክንያት ምንድን ነው? በቅርቡ ከያሬድዬ ጋር አሁን ከሱባኤ ከተመለሰ በቴሌግራም ደውዬለት አግኝቼው እዚህ መጽሐፍ ላይ እንቆያለን ብዬ አስባለሁ። እዚች መጽሐፍ ላይ ይሄ የ2015 የታተመ የ2017 እቅድ ቤተክርስቲያን እንዴት እንደምትመሰረትና እንዴት ቤተክርስቲያን በአንድ ቀን አንድ ሰውን ወንጌል ተሰብኮለት በአንድ ቀን እንዴት ወንጌል መስበክ እንዳለበት እኔ አንብቤ ጨርሼዋለሁ መጽሐፉን። የአሰልጣኞች መጽሐፍ ነው። ይሄ የ Great Commission ነው። ማንም ሰው ጋር የለም። አስተማሪዎች ጋርና አሰልጣኞች ጋር የሚኬድ ነውና ብታዩት በብዙ የምትስቱ የሚሳትበት ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ እንደተባለ ኃይልን ሳይቀበሉ ወዲያው ዛሬ ኢየሱስ ጌታ ነው ብለህ ሰብከው ስለምንም ሳያውቅ ወጥቶ ኢየሱስ ጌታ ነው የሚል እንደ ትላንትናው አይነት ስህተት ሶላ ማለት ምን ማለት ነው? አምስቱ ሶላዎችን ንገረኝ ሲባል ነብይ ሶላ፣ ፓስተር ሶላ፣ ሐዋርያ ሶላ ብሎ እንዳወራው ሰው እንደዛ የሚስቱ በዚህ ቤት ውስጥ የሚወጡ ይህንን አስተምህሮ ይዘን የምንወጣበት ትክክለኛ የወንጌላውያን ህብረት በ Great Commission ውስጥ ያለ የወጣ መጽሐፍ። በዚህ ጉዳይ ያሬድ የሚያግዘኛል፣ እነ ልደትም አሉ፣ እነ ፈለገም እነ ኢዮብም ሌሎችም ወንድሞች አሉና ይህን መጽሐፍ ነው አንብቤዋለሁ። በቅርቡ ይዘነው እንመጣለን። በዚህ በቅርቡ ይዘነው ስንመጣ ይሄ መጽሐፍ ቤተክርስቲያን አመሰራረትን የቤተክርስቲያን ተከላ ጅማሮ ነው የሚለውና የቤተክርስቲያን ተከላ ቤተክርስቲያንን ዝም ብለህ በየአቅጣጫው የመትከል ስራ መሰራበትን እንትን ነውና ቤተክርስቲያን ማን ነው የሚተክለው? እነማን ናቸው ስልጣን ያላቸው? ቤተክርስቲያን ለመትከል ማን ነው ፍቃድ ያለው የሚለውን አብረን በወንጌላውያን ውስጥ ያለውን እንትን ይዤ እመጣለሁ። በዚህ ጉዳይ በደንብ ቢያንስ የአንድ ሳምንት topic ነው። በሱ ጉዳይ ላይ እናወራለን እና ከዚህ ላይ በተያያዘ የምናወራው እኔ ከፕሮቴስታንት ወደ ኦርቶዶክስ የሄድኩ ወንድማችሁ ነኝ። ትምህርት እየተማርኩኝ ያለውኝ ወንድማችሁ ነኝ። ላስተምር ሳይሆን የገባኝን እውነት ማውራት፣ ሊያስተምሩ ያሉትን ሰዎችን ደግሞ ከጎናቸው ሆኜ በመማር ማገዝ ያለብኝን ነገር በማገዝ ከነሱ ግን ብዙ መማር ወንድም ነኝ። አንዳንድ ሰዎች በዚህ platform ዛሬ ተጠምቀው ትላንትና mic ይዘው ኢየሱስ ጌታ ነው ሲሉ የነበሩ ሰዎች አሉ። ከዚህ መጽሐፍ አንጻር ልክ ናቸው፣ ከዚህ ተከላው አንጻር ልክ ናቸው። ይሄ እንደ መጽሐፍ ቅዱስ ልክ ነው ወይ የሚለውን ትምህርት ይዘን እንመጣበታለን። በዚህ ጉዳይ እናወራለን። ለምን ቢባል መጽሐፍ ቅዱስን ያነቡታል፣ ነገር ግን አያውቁትም። መጽሐፍ ቅዱስ ስንት ነው በሚል እንኳን ገብተን ከዚህ በፊት topic ኡ ላይ ያሬድዬ ያስታውሰዋል። እኔ በዛው ቤት እያለሁኝ መጽሐፍ ቅዱስ ቁጥሩን እንኳን አያውቁትም። መጽሐፍ ቅዱስ ስንት ነው? ደግሞ መጽሐፍ ቅዱስን ማን ሰጣችሁ? መንፈስ ቅዱስን ታውቁታላችሁ ወይ? መንፈስ ቅዱስን ለምን ትሰድቡታላችሁ? በሚል በብዙ ነገር ስንመጣ ብዙ topic ኡ ላይ መልስ አልመለሱልንም። በዚህ ጉዳይ እንመጣለን። ይሄ የአብያተ ክርስቲያናት የ Great Commission Ministry ኢትዮጵያ እንደ ኢትዮጵያ ያለ ትክክለኛ መጽሐፍና ትክክለኛ አሰልጣኞች ደብተር እንትን መጽሐፍ ነው። በዚህ ጉዳይ ላይ እናወራለን ስለ መጽሐፍ እንትን። ከዛ በኋላ ደግሞ ስለ አራት መንፈሳዊ ህጎች ታውቃለህ የሚል ስለ አራቱ መንፈሳዊ ህጎች የሚያውቅ ማስተማር የሚችሉ ሰዎች ካሉ በዚህ ጉዳይ አንብበን እኛ በመረጃ እንጠይቃለን። በዚህ ጉዳይ ላይ እንቀጥላለን ማለት ነው። ያሬድዬ በዚህ ጉዳይ ታግዘኛለህ ብዬ አስባለሁ ወንድምነት።
እሺ፣ እግዚአብሔር ይፍቀድ እና እንተጋገዛለን። ችግር የለውም። ቴዎሲስም አለ፣ እሱም በሰፊው ያግዘናል ብዬ አስባለሁ። ብዙ ሊሰሩ የሚገባቸው ነገሮች አሉ። ብዙ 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 እና በፕሮቴስታንቱ በእስልምናው በጣም ብዙ ሊሰሩ የሚገቡ ነገሮች እንዳሉ ይሰማኛል። አገልግሎት የሚቆም አይደለም። ስለዚህ ሩጫ ነው ሁሌም እና እግዚአብሔር ይፍቀድልን። ጥሩ ነገር ነው ተብዬ ያመጣልን። በተለይ ሁሉ ጋር ያልደረሰ ግን ለውስን ሰዎች፣ ለአሰልጣኞች ተብሎ፣ ለ leadership ለመሪዎች ተብሎ የሚጻፉ እንትኖች በጣም ብዙ ትክክለኛ እንደው ሚስጥራትን የያዙ ናቸው። የአንድን ድብቅ የሆነ እምነትን ድብቅ ዓላማና ስለዚህ መጽሐፉ እጅ ላይ መግባቱ ጥሩ ነገር ነው። በደንብ እናያለን።
በደንብ እንመረምርበታለን። ርዕሶቹንም እያየን ከቀደመችው ቤተክርስቲያን አንጻር ይህ አግባብ ነው ወይ፣ ከመጽሐፍ ቅዱስ አንጻር ይህ አግባብ ነው ወይ የሚለውን እያየን ቀኖና፣ ዶግማ፣ ቅዱስ ትውፊት በሚለው እየመዘንን ወደፊት እንሄዳለንና አሪፍ ሀሳብ ነው። ተምዬ ቴዎሲስ ሀሳብ ካለው ይስጥና። ዲያቆን ቴዎሲስ።
እንኳን አደረሰ ለዛሬዋ ለተቀደሰች ዕለት።
እንኳን አብሮ አደረሰን።
እንኳን አደረሳችሁ ሁላችሁ። መዝሙር ያሬድ እንዴት ነህ? እንኳን አደረሳችሁ። አላ
እንኳን አደረሳችሁ ተሙዬ።
ቤኪ እህትንም አይቻት ነበር። እንኳን አደረሳችሁ ሁላችሁንም። ቤኪ ደስ ብሎኛል። ቤተክርስቲያን አይቻችሁ ነበር።
ሰሚነሽ ነበር።
ሰሚነሽ፣ ያውም ሰሚነሽ።
እንኳን አብሮ አደረሰን። በጣም ደስ ብሎኛል። ያው በአካል አገኛቸዋለሁ። እውነት ቤኪ ሳሮንዬ፣ ሶስናንም ዘዊንም አንተንም በአካል አገኛቸዋለሁ።
እንመጣለን። Already በቃል በገባነው መሰረት አሁን እኮ ተፈታ ጾሙና ተዘጋጅ፣ እንመጣለን።
እሺ እሺ።
ቤተሰብ ናፈቃለ።
ዲያቆን ያሬድ እንትና መዝሙረ ነው ያሬድ እና ማለት ላመሰግነው እንጂ ሌላ ጥያቄ እንኳን አይደለም። ስለሚያስተምረው ሁሉ ነገር ላመሰግነው ስለፈለኩ ነው። ሁል ጊዜ ሲያስተምር ሁሉ ነገር እንትን እላለሁ፣ ግን እንደዚህ እድል ስላላገኘው ዛሬ ደግሞ በአንተ ቤት እግዚአብሔር ይመስገን ላመሰግነው ስለፈለኩ ነው። ለዛ ነው የገባሁት። ዲጋ አንዴ ጠብቁኝ፣ ስራ ላይ።
ሳርዬ በጣም እግዚአብሔር ያክብርልኝ። እኔ ምስጋና እፈራለሁ፣ እሸሻለሁ። በጣም የምሸሸው ነገር ቢኖር አድንቆት፣ ምስጋና፣ ሙገሳ በጣም ነው የምሸሸው። ደካማ ስለሆንኩኝ ትዕቢተኛ እንዳያረገኝ፣ ተመጻዳቂ እንዳያረገኝ፣ እንዳይወጣጥረኝ፣ እንዳያስወፍረኝ። አሁን ቀጫጫ መሆን ይሻለኛል፣ በኋላ ወፍሬ ቆዳይም እንዳይጠበኝ ብዙ እሱን ነገር አልወደውም እግዚአብሔር በሚያውቀውና በቃ በጸሎት አስቡን። ያ ነው እኔም ላስባችሁ እናንተም አስቡን። እግዚአብሔር ፍጻሜያችን ያሳምርልን። አሁን የተናገረ አንደበታችን ነገ እንዳይስት እግዚአብሔር ይርዳን። ከቤተክርስቲያን እጆቻችን፣ እግሮቻችን፣ ሐዋሳቶቻችን ሁሉ ተነቅለው እንዳይወጡ እግዚአብሔር ይርዳን። ለዚህ ነው ቤተክርስቲያን ደስ የሚለው ነገር። ለምሳሌ ተምዬ ጥሩ ቢያስተምር በስመ አብ በቃ ያዘው በለው በለው በቃ ምናምን የለም። በቃ ካስተማረ በኋላ ቃለ ሕይወት ያሰማ አለቀ። በአጭር በሶስት ቃል በአራት ቃል ቃለ ሕይወት ፈርምልኝ እንዲሆን የለም። በቃ ቃለ ሕይወት ያሰማል። እልቅ እስር በጣም በቃ በሚገርም መልኩ ዝማሬ ተዘምሮ ከሆነ በቃ ዝማሬ መላእክት ያሰማልን። በቃ ለምን ሌላ ምንም እኛ ማንረባ ማንጠቅም ደካሞች ነን። እግዚአብሔር በጸጋ የሸፈነን ኃጢአተኞች ወራዶች። ለዚህ ነው እኛ ቅዱሳን ቅዱሳን አንባባልም። እንደምታዩት ለምን ህሊናችንን የሸጥን የህሊናችን ያታለን አይደለንም።
ቅዱሳን ብዬ ደግሞ ራሴን ልጥራ ቅዱስ ነኝ ልበላችሁ፣ ጻድቅ ነኝ ልበላችሁ፣ ያወቅኩት ህይወቴን፣ ቅጥፈቴን፣ ሌብነቴን፣ ውሸታምነቴን፣ አታላይነቴን፣ አመንዝራነቴን፣ ሰካራምነቴን፣ ውሸታምነቴን፣ ሃይማኖተኝነት ያወቅኩኝ ነው ቅዱስ ምለው። ስለዚህ ማንም የቆመ ቢኖር የቆመ ቢመስለው እንዳይወድቅ ይጠንቀቅ። ፍራ እንጂ የትዕቢትን ነገር አትናገር እንደሚል ሮሜ ላይ። በቃ እግዚአብሔር ሁሌም በፍርሃት ነው። እግዚአብሔር የሚፈቀርም የሚፈራም አምላክ ነው። እዚህ በቅዳሴያችን ላይ ምን እንላለን መሰላችሁ? እግዚአብሔር ለኛ ለምንወደው፣ ለኛ ለምናከብረው፣ ለኛ ላመንነው የሚበላ እሳት ነው ይላል። የምንበላው እሳት ነው። ለማያምኑት ግን ሲበሉት የሚያፍገመግማቸው የሚያቃጥላቸው እሳት ነው ይላል። እኛ ግን በፍቅር በላ ነው ጠጣ ነው ይላል። በቃ በፍቅር በላ ነው ጠጣ ነው። ለኛ በፍቅር የምንበላው የምንፈራውም አምላክ ነው፣ ደግሞ የምናፈቅረውም አምላክ ነው። ስለዚህ እግዚአብሔር ከምን ከምን እንዳነሳን ከምን ከምን እንደሰበሰበን እኛ ቤታችን ህይወታችን የንስሐ አባታችን ከሁሉ ደግሞ ከማይሰወረው ደግሞ ከሱ ፊት ሁሉ የተገለጠ የሆነ እግዚአብሔር ያውቃል ህይወታችን ድካማችን እና እግዚአብሔር አክብርልኝ። ለማስቆም ፈልጌ አይደለም ግን
እሺ አቆማለሁ። ችግር የለም። ትክክል ነህ። አዎ ትክክል ነህ። ግን ልታገባ ነው የሚል ወሬ ስለሰማሁ ያው ደግሞ ትዳሩ እግዚአብሔር እንዲያሳካና ያው ስጦታው መግዛት ስለምፈልግ ነው። መቼው ነው ሰርጉ? እኔ ያው ውጭ ስለምኖር ደስ ብሎናል። እኛ የተዋህዶ ልጆች ደስ ይለናል። እግዚአብሔር ለቅዱስ ቁርባኑ ያደርሳችሁ። ባልተቤት ጋር ያው ነው የሚባለው። ብዙ ወሬ አልችልም፣ ይቅርታ አድርጉልኝ።
አሜን አሜን። ኧረ አሜን። በደንብ እንዘምራለን። እግዚአብሔር በሰላም ያደርሰን። እንግዲህ ጊዜው ቀስ ሲቃረብ እነግራችኋለሁ። ኢትዮጵያ ነው የሚሆነው እግዚአብሔር ቢፈቅድ፣ እግዚአብሔር ከረዳን ኢትዮጵያ ነው የሚሆነው። በጣም ሰፊ መርሃ ግብር ይኖረናል። ሁላችሁንም አገኛችኋለሁ። ነጫጭ ለብሳችሁ እና እንግዲህ ለዛ ክብር እኔንም ሁላችንም ያብቃን፣ እግዚአብሔር ይፍቀድልን።
ፍፄ ግን ደስ ብሎኛል። ሁላችሁንም ዛሬ ፕሮቴስታንቶች የሚፈሩት ርዕስ ንጥቀትን መሆኑን አውቄያለሁ። ንጥቀትን ይፈሩታል። ደግሞ ማርያም አረጋለች ወይ አላረገችም ወይ የሚለውን እሱንም ይፈሩታል። መፈሩት ርዕስን ገና ይዘን እንመጣለን። ብዙ ርዕሶች አሉ። በብዙ ርዕስ እናወራለን። ለዛሬ ግን ሁላችሁንም ወዳችኋለሁ። ያልተናገረ ሰው ካለ ተናግሮ ብዘጋው ደስ ይለኛል። ያሬድዬ
ሀሳብ እሺ ተምዬ በቃ ያልተ እህቶቻችን ወንድሞቻችን እዛ ያሉት ይናገሩና ባለፈው የሚገርም ተምዬ እኔ ይህችን ተናግሬ ላቁም። ባለፈው ከጾሙ ከመጋቱ በፊት ቲክቶክ ከመዝጋቴ በፊት በቃ ጸልዩልኝ እንግዲህ እግዚአብሔር ባለፈው ያው ሀዘን አጋጠመኝ ትዝ ይላችኋል። ሰርጌን አስቤ አልሆነም፣ ወንድሜ ማረፈ አልሆነም። አሁን ደግሞ እግዚአብሔር ከፈቀደ ቤተሰቦቼ የሚጽናኑበት ጥቁራቸውን አውልቀው ደግሞ ነጭ ለብሰው እግዚአብሔርን የሚያመሰግኑበት በተለይ ለእናትና ለአባቴ ትልቅ የደስታ ቀን ነው የሚሆነው ብዬ አምናለሁ እና እሱን ተናግሬ በውስጥ እኔ በሬ እገዛለሁ፣ እኔ በግ እችላለሁ፣ እኔ ዶሮ ያለም ሰው አለ በታይ ከልባቸው ማለት ነው። እኔ ዶሮ እገዛለሁ፣ እኔ ካባ አሰፋለሁ። በጣም ብዙ ሰው በውስጥ በቃ በጣም ውስጤ በጣም እያለቀሰ ነበረና የሱባኤ ጊዜ ላይ በጣም ክርስትና ስማቸውን ስለነገሩኝ እለት እለት ስማቸውን በጸሎት አስበ ነበር እና ፍቅራቸው ይገርማል። ቲክቶክ ላይ ያሉ ወንድሞች እህቶች እኛንን የምንድርህ እያሉ በጣም ብዙ ሰው በተለይ የእናቴን የአባቴን ሀዘን ያዩ ብዙ ሰዎች በቃ መሆን አለበት፣ እግዚአብሔርን ማመስገን አለብን፣ እናትና አባትን ሀዘናቸውን ደስታ መቀየር አለብን እያሉ ዲያቆን አማን ጭምር እንደ አዲስ ተነስተዋል እና እግዚአብሔር ይመስገን። ምንም የሚያስፈልገው ነገር ቢኖር እነግራችኋለሁ።
ግን በቃ ትልቁ ነገር ምንድነው? እኔ እግዚአብሔር እንዲመሰገን ነው የምፈልገው። በቃ ስብስብ ብለን ምግብ እንኳን ካጠረ ምሳቅ ይዛችሁ ትመጣላችሁ። ቋጥራችሁ መታችሁ እግዚአብሔርን ታመሰግናላችሁ። በቃ ምንም ላረጋችሁ አልችልም። ብቻ እኔ ተሰብስበን እግዚአብሔር እንድናመሰግን ነው የምፈልገውና ለቅን ልብ ላላችሁ ወንድምና እህቶቼ እግዚአብሔር ያክብራችሁ። እግዚአብሔር በጸጋ ላይ ጸጋ፣ በጥበብ ላይ ጥበብ፣ በበረከት ላይ በረከት የልቦናችሁ መሻት ሁሉ ይፈጽምላችሁ። ይሄን ለመናገር ነው ተምዬ፣ አንተንም ያበርታ። መልካም በዓል ይሁንላችሁ ለሁላችሁ።
ይህ ትህትናን እንዴት እንደምወደው ብታይ፣ ትህትና ነው መጀመሪያ ያቀረበኝና ይኸውላችሁ እናንተ ጴንጤዎች ያሬድን ከቀረባችሁት በትህትና ግድል ደግሞ በአካል ስታገኙት የሌለ ጌታ አንዴ ነው ያገኘሁት የሌለ ሁሉም ናቸው፣ ሁሉም ናቸው። እነ አኬ እነ ኢዮብ እዚህ ቲክቶክ ላይ እንደዚህ አንተ እንደዚህ በዚህ በዚህ እንደሚሉት አለም ስታገኟቸው ፍጹም ክርስቶሳዊ ፍቅር የምታገኙባቸው ልጆች ጨዋ የሆኑ ልጆች ናቸው። ጨዋ የሆኑ ከብዙ ከኔ ከሆኑ ሰዎች ጋር አብሬ ያለው እንደዛ ባህሪ የለባቸውም። ጨዋ የሆኑ ወንድሞች ናቸው። ስለ ፍቅራችሁ እግዚአብሔር ይመስገን። በጣም ነው ማመሰግነውና መጀመሪያ ትህትናን ፍቅርን ከክርስቶስ ትህትናን ከማርያም የሚለውን መዝሙር እሱን እየዘመርን ያሬዲ ላዘጋጀው እሱ መዝሙር እናንተ ብዙ ስለተማረ
ይቻላል። እኔ ጋርም ቆይ መዝሙር አለ እንዲያውም።
እሺ፣ በጣም ደስ ይላል።
መዝሙሩ እስከሚከፈት ሰላም ክርስቶስ ይብዛላችሁ። እንኳን አደረሳችሁ ለእመቤታችን ለዕርገት በዓል። ተብዬ እንኳን በሰላም ወደ ተዋህዶ በረት ተቀላቀልክልን። በጣም እንወድሃለን። እግዚአብሔር አምላክ በቤቱ ያጽና። ዲያቆንዬ እርሶ ብቻ የሰርጉን ቀን ይንገሩን እንጂ ችግር የለውም፣ እኛንን የምንደግስ።
እሺ ችግር የለውም አለን፣ አንድ 4-5 ወር አለን እና ችግር የለውም፣ አሳውቃችኋለሁ።
እሺ እሺ ዲያቆንዬ እግዚአብሔር የዛ ሰው ይበላል። እንግዲህ በእድሜ በጤና እግዚአብሔር ይጠብቅ።
አሜን አሜን። እሺ አሜን።